አንዳንድ ነገሮች። የሸገር አንዳንድ ነገሮች በሸገር ኤፍኤም 102.1 ዘወትር ሐሙስ ጠዋት የአዲስ አበባን አንዳንድ ነገሮች እንነግራችኋለን። አንዳንድ ነገሮች። ነጋሪኛ ብቻ አይደለንም፣ እናንተም እንጂ። ሊነገርላቸው ይገባል ስለምትሏቸው የተለያዩ ነገሮች አሳውቁን። እኛ አጣርተን እነግራችኋለን። አንዳንድ ነገሮች በሸገር ኤፍኤም 102.1።
እንደምን ዋላችሁ፣ እንደምን አደራችሁ አድማጮቻችን፣ እንደምን ሰንብታችኋል? ቀደም ብለን ያልተገናኘን ደግሞ ሌሎች አድማጮቻችን ከዚህ ሰዓት እስከ 4 ሰዓት ዘወትር ሐሙስ የሚቀርበው የአንዳንድ ነገሮች ፕሮግራማችን ነው ተጀምሯል። የዛሬው ፕሮግራማችን ባለፈው ሳምንት ጀምረነው ለዛሬም በይደር ያቆየ ነው የአዲሱ የቤት ኪራይን አዋጅ ወይም ደግሞ መመሪያ በተመለከተ ይሆናል። በዚህ ጉዳይ ላይ በርከት ያሉ ጥያቄዎች ሲነሱ ነበረ ባለፈው ሳምንት። ምላሽና ማብራሪያ ደግሞ ከአዲስ አበባ ከተማ አስተዳደር ቤቶች ልማት ቢሮ ኃላፊ ወይዘሮ ቅድስት ወልደ ጊዮርጊስ፣ አስተካክያለሁ አይደል? ወይዘሮ ቅድስት፣ ቅድም መቅደስ ላልኩት ይቅርታ ጠይቃለሁ። ከእሳቸው ጋር ነበር ቆይታ ያደረግነው። ዛሬም ከዛው የቀጠለውን ቀጣዩ የውይይት ምዕራፋችን ተጀምሯል። እስከ 4 ሰዓት በሚኖረን ቆይታ ደግሞ ጥያቄዎች ካሏችሁ 0111 27 54 54 ላይ ደግሞ አለኝ 0111 27 54 54 ላይ ደውሉ፣ ወይም ደግሞ በ8101 ጥያቄዎቻችሁን በጽሁፍ ልትልኩ ትችላላችሁ። እንግዲህ በዚህ ውይይታችን መመሪያው ወጥቷል። ይህ የአዲስ አበባ ከተማ አስተዳደር የመኖሪያ ቤት ኪራይ ቁጥጥርና አስተዳደር መመሪያ ምንድን ነው የሚለው፣ የሚብራሩ ጉዳዮችስ ምንድን ናቸው የሚሉት ናቸው የሚነሱ። ሰኔ 1 ለጀመረው ለዚህ ፕሮግራም ደግሞ የገጠሙ ችግሮች ካሉ በጥቆማ መልክ ለኃላፊዋ ጠቆም ማድረግ ትችላላችሁ። ግልጽ የሚሆንላችሁ ጉዳዮች ካሉም ያብራራሉ። አብራችሁን ስለምትሆኑ በጣም ደስ ይለናል። ማርታ ስልክ መስመሩ ላይ ጠብቃችኋለች። ከድር ሽኩር ደግሞ ቴክኒኩን ይቆጣጠረዋል። ግርማ ፍስሐ ነኝ። መልካም ቆይታ።
አንዳንድ ነገሮች። አንዳንድ ነገሮች።
ወይዘሮ ቅድስት እንኳን ደህና መጡ። ዛሬ
እንኳን ደህና ቆያችሁ። እንዴት አደራችሁ?
መጀመሪያ ግን ማድነቅ የምፈልገው ካለፈው ሳምንት ጀምሮ ብዙ ጉዳዮች ነበሩቦት፣ የስራ ኃላፊነት፣ የስራ ወደዚህም ቢሮ ደግሞ በቅርብ በመምጣቱ የሚስተካከሉም ርክክቡም ሁሉም ያልተጠናቀቀበት ሁኔታ ላይ ከዚህ መመሪያ ጋር የያዝነው ቀጠሮ ከዚህ በኋላ እንደወጡም የሚሄዱበት አቋርጦ የመጡበት ጉዳይ አለ። ለአድማጮቻችን የጀመርነውን መጨረስ አለብን ብለው ጊዜውን ስለሰጡን በአድማጮች ስም ከልብ ማመስገን እፈልጋለሁ።
ስለጋበዛችሁኝ እኔም እጅግ በጣም አመሰግናለሁ።
መልካም። ሰኔ 1 እንግዲህ አዲሱ የአዲስ አበባ ከተማ አስተዳደር የመኖሪያ ቤት ኪራይና ቁጥጥር አስተዳደር መመሪያ ወጥቶ ተግባራዊ መደረግ ጀምሯል። እንዲያው ከዛም ጀምር ምን የገጠማችሁ ነገር አለ? እንዴት እየተከናወነ ነው? መነሻችን ወይም የውይይታችን መነሻ ማኮብኮቢያ ይሄን እናድርገው እስቲ።
መልካም። ያው ለመግለጽ እንደሞከርከው ከሰኔ 1 ጀምሮ የተከራይና አከራይ ውል ምዝገባ ስራዎችን ጀምረናል። በሁሉም ክፍለ ከተሞች በሁሉም ደግሞ ወረዳዎች ላይ ይህ ስራ እየተከወነ ያለበት ሁኔታ ላይ ነው ያለነው። በእርግጥ አንዳንድ የ clarity ጥያቄዎች ያነሳሉ፣ የህብረተሰብ ክፍሉ ያነሳል። አንዳንድ የ clarity ጥያቄ በተቻለ መጠን ግልጽ እንዲሆንለት የተለያዩ መድረኮችን እያመቻቸን ማብራሪያዎችን እየሰጠን እንገኛለን። በቦታው ደግሞ ሄደውም እንዲሁ ባለሙያዎች ስላሉ ባለፈው ለመግለጽ እንደሞከርኩት ደግሞ የተዋቀሩ technical ና ዋና አብይ ኮሚቴም ስላለ በየቦታው እየተገኘ ማብራሪያ እየሰጠ ይገኛል። በዚህም አንጻር በጣም በርካታ የሚባሉ የህብረተሰብ ክፍሎቻችን አከራዮች ተከራዮቻቸውን ይዘው እየመጡ እየተመዘገቡ ያሉበት ሁኔታ ነው ያለው። በጣም ጥሩ progress ነው ያለን። Daily ስራዎችን evaluate እናደርጋለን፣ እናያለን፣ እንገመግማለን። Daily report እንቀባበላለን ከሁሉም ወረዳዎች። So ጥሩ progress ነው ያለው።
በዚህ መመሪያ ላይ አንድ አንቀጽ ላይ የቤት ኪራይን በተመለከተ መጨመር አይቻልም፣ አሁን ባለው መጨመርም መቀነስም የአዲስ አበባ ቤቶች ልማት ቢሮ ጉዳይ አይደለም፣ የተከራይና የአከራይ ጉዳይ ስምምነት ነው የሚል አለ በግርድፉ። እንዴት ነው ይሄ ግልጽ ቢሆን? አከራይ አሁን ውሉ ላይ ለአንድ ክፍል ቤት የሚያከራይ የዋጋ ተመን የለውም። ለዚህ ቤት ይመጥናል አይመጥንም ብሎ ጣልቃ ገብቶ የማስተካከል ወይም ደግሞ የማረም ስራ ቢሮ ይሰራል?
መልካም፣ ጥሩ ጥያቄ ነው። አሁን ላይ already ቤት ተከራዮች የተከራዩበት ቤት ውስጥ ነው ያሉት አይደለ? አከራዩ ቤቱን ሲያከራይ ደግሞ በራሱ ተመን አውጥቶ ነው ያከራየው እንጂ መንግስት በዚህ ብር አከራይ ብሎት አይደለም ያከራየው። So እሱን ኪራይ ቢሮው አይ በዚህ ብር ነው ማከራየት ያለበት ብሎ የማስገደድ mandate ኡ የለውም። ነገር ግን አሁን እየተሰራ ያለው ስራ ምንድን ነው? ውል አላቸው። በሰፈርም ሊሆን ይችላል፣ በውልና ማስረጃም ሊሆን ይችላል ውላቸው። እሱን ውል ወደ ህጋዊ ነገር ማምጣት ነው እየተሰራ ያለው እንጂ የሚከራዩበትን ወይ ያከራዩበትን ተመን ማውጣት አይደለም የኛ ስራ። የተመኑትን ተመን፣ የተዋዋሉትን የሰፈር ይሁን ውልና ማስረጃ ሄደው የተዋዋሉትን ውል ወደ formal ስርዓት ማምጣት ነው። For future ምን ይታሰባል ሌላ ጉዳይ ነው። አሁን ላይ ያለው ነገር ግን ይሄ ነው። ሌላ ምን ይላል መመሪያው ላይ አይተህ እንደሆነ ዋጋ ጭማሪ ላይ መንግስት በአመት አንዴ ሰኔ 1 ላይ የ market assessment ይሰራል። Inflation ኑን ታሳቢ አድርጎ፣ እሱ ብቻ ሳይሆን የህብረተሰብ ክፍላችንን የመክፈል አቅምን ታሳቢ ያደረገ የገበያ ጥናት አድርጎ በሚያመጣው ወይም በሚያወጣው አዋጅ ነው ወይም ደግሞ በሚጨምረው ልክ ነው መጨመር የሚችለው፣ በ percent ማለት ነው። ለምሳሌ 10,000 ብር ያከራየ አንድ አከራይ 10,000 ብር ያከራየኸው ላይ inflation ኑ በዚህ ልክ ስለ ከፍ ስላለ 1,000 ብር ጨምር አይደለም መንግስት የሚለው፣ ለሁሉም እኩል እንዲሆን በ percent ነው የሚመጣው ማለት ነው። ይሄም በአመት አንድ ጊዜ በሚጠናው ጥናት ነው ሊሆን የሚችለው።
እንዲያው ይሄ አዋጅ ሲጸድቅ ከሰማናቸው ለተወካዮች ምክር ቤት መመሪያውን ያቀረቡት ባለስልጣን ሲናገሩ በዝቅተኛ ገቢ የሚተዳደሩ የከተማ ነዋሪዎች ላይ ከፍተኛ ቅሬታ እያስነሳ ነው የዚህ የመኖሪያ ቤት ኪራይ ጭማሪ አሉና ዜጎች ተረጋግተው ኑሯቸው እንዳይመሩም አድርጓቸዋል አሉ። እውነት ነው። በተለያየ መልኩ ይሄ ይታያል። አከራዮች ባሻቸው ሰዓት ይጨምራሉ፣ ወይም ደግሞ ውጣ ልጅ የመጣ ልግኖርበት ነው የተሻለ ክፍያ የሚከፍለኛል በሚሉ ምክንያቶች ያለ ቅድመ ዝግጅት ልጆች ትምህርት ቤታቸውን ሳይጨርሱ ወላጆች አማራጭ ቤት ሳያገኙ የሚያስወጡ አሉ። በተጨማሪም ደግሞ በዚህ ቤት ውስጥ ሰርተው ጥሪታቸውን አሟጠው አከራይቼ እኖራለሁ ያሉ ደግሞ ገብተው አንወጣም የሚሉ፣ በፍርድ ቤት ካልሆነ ደግሞ መውጣት አይችሉም እየተባለ ሁከት የሚፈጥሩ ተከራዮችም አሉ። እንዲያው ከዛኛው የከፍተኛ የኑሮ ሁኔታ ከማሻሻል ባሻገር ይሄ ውዥንብርና ሁካታ የሚፈጥረው በተለይ ደግሞ አሁን እየበዛ የመጣው የተከራዮች እምቢ የማለት ነገር፣ አንወጣም ውሉንም አናድስ የሚለው ነገር ይሄ አዲሱ መመሪያ ያስተካክለው ይሆን? ይገዛ ይሆን?
መልካም፣ እጅግ በጣም ነው የሚገዛው። የትኛውም ዜጋ አገሪቱ ላይ ላለው ሕግ ተገዢ ሊሆን ግድ ነው። So ይሄ መመሪያ፣ ይሄ አዋጅ ሁሉንም balance የሚያደርግ ነው የሚሆነው። ለዚህም ነው formal ወደ ሆነውና ህጋዊ ወደ ሆነው ውል ግቡ እያልን ያለ ነው። አስገዳጅ ሁኔታ ሊፈጥር ስለሚችል መንግስት። ለምሳሌ ከመጀመሪያው ጥያቄ ብነሳ አብዛኛውን የማህበረሰብ ክፍላችን በተለይ ዝቅተኛ ኑሮ ላይ ያለ የህብረተሰብ ክፍላችን የሚቸገረው በዚህ ነው። ውጣ የሚባልበት stable ሆኖ መኖር አልቻለም። Stable ሆኖ at least 2 ዓመት እንኳን ልጆቹ እዛው አካባቢ የተከራየበት አካባቢ ማስተማር አልቻለም። ያ ልጆቹ ከቦታ ቦታ እየተንከራተቱ ነው የሚማሩት፣ ውጣ በተባለ ቁጥር ቦታ እየቀያየረ። So መንግስት ደግሞ ኃላፊነት አለበት አይደለ? እነዚህን ዜጎች ቢያንስ ቢያንስ 2 ዓመት stable ሆነው ተረጋግተው እንዲቀመጡ አንድ አካባቢ ላይ እና ልጆቻቸውን ደግሞ ዜጋ ነው የምንቀርጸው። So እነዚህ ህጻናት ተማሪዎች ቢያንስ 2 ዓመት stable ሆነው እንኳን አንድ አካባቢ ቢማሩ በጣም መልካም ነው። ስለዚህ ግባ ውጣ የማይባልበት፣ ጨምር ቀንስ የማይባልበት ህጋዊ አሰራር ሊበጅለት ደግሞ ግድ ነው። ውጣ አፉን ሞልቶ ውጣ የማይል አከራይ እኮ እንዲወጣለት የሚያደርግባቸው በጣም ብዙ reason ኦች አሉ። ያ እና ከዚህ ሁሉ ችግር ነው የሚላቀቀው፣ በተለይ ዝቅተኛ የኑሮ ደረጃ ላይ ያለው የህብረተሰብ ክፍላችን ማለት ነው። ይሄ ነው። So አዋጁ በጣም ከዚህ ሁሉ ችግር ነው የሚገላግለው። ሁለተኛው ይሄ አምባገነንነት የወለደው ችግር የሚያመጣው ነው እና ይሄ ፍጹም ትክክል አይደለም፣ ፍጹም ልክ አይደለም። አከራይ በሰላም ቤቱን አከራይቶ በገዛ ቤቱ በተለይ አዋጁን አይተኸው እንደሆነ ቤቱን ለተለያየ ዓላማ የሚያውልበት ከሆነ የተቀመጡ ነገር ክልከላዎች አሉ የተቀመጡ፣ ለነዛ ጉዳዮች የሚያውል ከሆነ even if ወደ ህጋዊ የውል ስርዓት ቢገባ እንኳን 2 ዓመት መጠበቅ ላይጠበቅበት ይችላል። Inform አድርጎ ለሚመለከተው አካል፣ ይሄንን ለሚቆጣጠረው አካል inform አድርጎ tangible evidence ኦች ስለሚታዩ check ስለሚደረግ የሚወጣበት እድል በጣም ሰፊ ነው። So ይሄ በሰፈር የምንዋዋለው ውል እንደዚህ እንደዚህ በጣም ላልተገባ ብዙ እንትን ይዳርገናል። ወደዚህ ህጋዊ አሰራር ስንመጣ ግን ችግር ቢፈጥርበት እንኳን አንደኛ የመውጣት ግዴታ አለበት፣ ለህግ ተገዢ መሆን አለበት። ሁለተኛ ደግሞ ያስገድደዋል፣ አዋጁ ያስገድደዋል። ብሎም ደግሞ ለአዲስ አበባ ያወጣ ነው መመሪያም በተመሳሳይ ያስገድደዋል። 2 ዓመት ከሞላው አከራዩ አይ በቃ ከዚህ በኋላ አላከራይም ለዚህ ሰው ብሎ ካለ እስ መብት ያ።
አንድ አድማጫችን መስመር ላይ ያሉ እያለች ነው ማርታ፣ እናዳምጣቸዋለን። አድማጮቻችን 0111 27 54 54 ላይ ደውሉልን፣ በ8101 ደግሞ ጻፉልን። አድማጭ ገብተዋል። Hello፣
እንደምን አደራችሁ ግርምዬ?
ደህና፣ ማን እንበል? ከየት ነው?
ዳንኤል ነኝ ከዚሁ ከአዲስ አበባ።
እሺ አቶ ዳንኤል ይቀጥሉ።
አመሰግናለሁ። አንድ ጥያቄ ብቻ ጠይቄ ልውጣ።
እሺ።
በዚህ በአዋጁ ላይ ለአከራይ በተለይ አዲስ ቤት አዲስ ግንባታ ገንብተው ወደ ኪራይ ለሚያስገቡ ሰዎች የማበረታቻ አንድ አንቀጽ አስገብቷል። ምንድን ነው የሚለው? አዲስ የመኖሪያ ቤት ሰርቶ ለኪራይ ያቀረበ አከራይ በዚህ አዋጅ መሰረት ከሚወጡ የቤት ኪራይ የዋጋ ጣሪያ ግዴታዎች የመጀመሪያዎቹን የቤት ኪራይ ውል እስከገባበት ጊዜ ጀምሮ ለሚቀጥሉት 4 ዓመታት ነጻ ይሆናል የሚል አንቀጽ ነው ያስቀመጡት። በዚህ አዋጅ ላይ በመጀመሪያው መግቢያ ላይ ቃል በቃል ባልናገረውም የተከራይና የአከራይ የጋራ ስምምነት እንደ ውል ተቆጥሮ ሊወሰድ ይችላል የሚል አንቀጽ አለው። ስለዚህ አከራይ ያዋጣኛል በሚለው፣ ተከራይም ማለት ያዋጣኛል በሚለው የጋራ ውል መሰረት ተዋውለው ነው ማስቀጠል እንዲችሉ አዋጁ የወጣው። ነገር ግን አሁን እዚህ የምጠይቀው ጥያቄ ምንም አይነት የዋጋ ጣሪያ ግዴታ በሌለበት ሁኔታ እንደ ማበረታቻ የተቀመጠው አንቀጽ ፋይዳው ምንድን ነው የሚል ጥያቄ ነው የምጠይቀው። እንደዚሁም ከዚህ በፊት ሳይከራዩ የቆዩ ቤቶች ወደ ክራይ ሲገቡ እነሱንም በተመሳሳይ ለ2 ዓመት እንደዚህ አይነት መብት እንደሚሰጥ ነው። ነገር ግን ለአከራይ ወይንም ደግሞ አዲስ ግንባታ ለሚገነቡት ከተጨማሪ እሴት ታክስ ከመሳሰሉት ነገር ለተወሰኑ ዓመታት ነጻ ማድረግ ሲገባው አዋጁ የደገፈውን በመግቢያው ላይ የደገፈውን መብት እንደ ስጦታ አድርጎ ማቅረብ በአዋጁ ላይ ይሄ ትክክል ነው ወይ የሚል ጥያቄ ነው ማንሳት የፈለግኩት። ስለተሰጠኝ እድል እጅግ በጣም አመሰግናለሁ።
ቆይ ሳይወጡ አቶ ዳንኤል፣ ግልጽ ነው ጥያቄያቸው። አንዴ ጥያቄውን እስቲ ይድገሙልኝ። መመሪያው ላይ ምን ይላል የሚለውን በአንድ አረፍተ ነገር እስቲ ግለጹት።
መመሪያው ላይ አዲስ ገንብተው አዲስ የመኖሪያ ቤት ገንብተው ወደ ክራይ የሚያስገቡ ሰዎች በዚህ አዋጅ መሰረት ከሚወጡ ከዋጋ ጣሪያ ግዴታዎች የመጀመሪያውን የቤት ኪራይ ውል እስከገባበት ጊዜ ጀምሮ ለሚቀጥሉት 4 ዓመታት ነጻ ይሆናሉ ነው። አዋጁ ላይ ምንድን ነው የሚለው? የጋራ ስምምነት እንደ ውል ተቆጥሮ አዋጁ ይወስዳል። ስለዚህ ይሄ ከታች እንደ ማበረታቻ የገባው አንቀጽ ለአንቀጽ መሙያ ካልሆነ ሰርቶ ለገባው ሰው ያመጣለት ፋይዳ ምንም ነገር የለም። የስራው ባለቤት ተረድተውኝ ከሆነ።
ተረድተዋል።
ወይዘሮ ቅድስት? እሺ፣ ግልጽ ነው ብለዋል አቶ ዳንኤል።
ክብረት ይስጥልኝ።
እሺ፣ በጣም እናመሰግናለን። አድማጮቻችን አብራችሁን ስለምትሆኑ በጣም ደስ ይለናል። አሁንም ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። ወደ ሌላ አድማጭ እንሻገራለን። 0111275454 ላይ በዚሁ የአከራይና ተከራይ ጉዳይ ላይ የምታነሷቸው ጥያቄዎች ካሉ የአዲስ አበባ ቤቶች ልማት ቢሮ ኃላፊ ወይዘሮ ቅድስት ወልደ ጊዮርጊስ ምላሽ ይሰጣሉ። 011 127 54 54። እሺ፣ ሌላ ጥያቄ ከዛ እኔም ማከል እፈልጋለሁ። የዚህ የቤት አቅርቦት ላይ ተጠቃሚነትን በተመለከተ ማን ነው ውሉ ላይ ከአቶ ዳንኤል ጋር የሚመሳሰል እንኳን አይደለም። አከራይ ለተከራይ ሊጠይቅ የሚገባው ክፍያ ከ2 ወር ያልበለጠ እንዲሆን አከራይ ተከራይ ቤቱን እንዲለቅ ሲፈልግ 2 ወር አስቀድሞ በጽሁፍ ማስጠንቀቂያ ሊሰጠው እንደሚገባ አዋጁ ደንግጓል አይደል? 2 ወር ነው። ይሄ ከ2 ዓመቱ በኋላ ነው 2 ወር የሚሰጠው ወይስ በመካከል ላይ ስምምነት ባይኖር ነው ማስጠንቀቂያው 2 ወር የሚሆነው? ቅድም ያሉት ቤቱን ላላስፈላጊ አገልግሎት ቢጠቀምበት ለሚመለከተው አካል ነግሮ ውሉን ማቋረጥ ይችላል ብለዋል። ውሉ ሲቋረጥ በአንድ ጊዜ እንዲወጣ ነው የሚደረገው ወይስ ይሄ ህገወጥ ተግባር ወይም ቤቱን ላላስፈላጊ አገልግሎት ስለተጠቀመበት የ2 ወር ማስጠንቀቂያ ይሰጠዋል ወይ? ወይ ሌላው ደግሞ 2 ዓመቱ ሲያልቅ ውሉ ይቋረጣል ወይስ አሁንስ የ2 ወር ማስጠንቀቂያ ቀድሞ ይሰጠዋል ወይ የሚለው ይመዝገብልኝ። ሌላ አድማጭ አለ እያለች ነው ማርታ። እሳቸውን እናስገባና ለሶስቱ ጥያቄዎች ምላሽ ይሰጡናል። አድማጫችን መስመር ላይ ያሉ አድማጮች ሌሎቻችሁ መደወል ትችላላችሁ። 0111 27 54 54 ላይ ወይም ደግሞ 8101 ላይ ደግሞ ጻፉ። ሄሎ።
ሄሎ።
ማን እንበል?
መንበሩ እባላለሁ።
እሺ፣ አቶ መንበሩ ከየት ነው?
ከአዲስ አበባ።
ጥያቄውን ይቀጥሉ።
Okay፣ እኛ ከ5 ዓመት በፊት እንግዲህ አንድ ቤት አለን፣ ሙሉ ቤት ነው ግቢ። ከዛሬ 5 ዓመት በፊት ወይም 6 ዓመት ያለ ውል ያለ ምናምን አከራይተናት አንድ ሴትዮ ትኖራለች። Hello።
እየሰማን ነው።
ከዛ አሁን እኛ ልንገባበት 2016 ማለት ነው። አሁን ከ5 6 ዓመት በኋላ ልንገባበት ሄደን መስከረም ላይ ልጄና ባለቤቴ ሄደው ልንገባበት ነው፣ እኛ ያለንበት ልንወጣ ነው እና ልቀቂ ብለን ማስጠንቀቂያ ሰጠን መስከረም ላይ። Okay አለች፣ አልለቀቀችም። እኔ ራሴ መጋቢት ላይ ደግሞ ሄድኩኝ። አሁን ሄጄ ልቀቂልኝ ብዬ ቤቱን ሳይ ቤቱ ሰፈራ ሆኗል ግቢው። ሸንሽና ሸንሽና ሳሎኑን፣ መኝታ ቤቱ ምኑን ሁሉ የሀገር ሕዝብ አስገብታበት አከራይታለች ሴትዮዋ። ምን ማለት ነው ይሄ? ለምንድን ነው እንደረሽ ማን ፈቅዶልሽ? ምን በያስወጭልን እሺ ቤት እስከሚያገኙ እያለች ይኸው እስካሁን አለ። በዚህ ሁኔታ እያለ ይሄ አዋጅ መጣ። So አሁን እኛ ምንድን ነው የምናደርገው? እኛ ከመስከረም ጀምሮ ልቀቂልኝ እያልናት ነው። እሷ ደግሞ እያሸች እያሸች ይሄን ነገር ሰምታ ይሆናል፣ information ይኖራታል፣ አላውቅም። ቤቱ ስንሄድ ግን የሀገር ሕዝብ ነው ያለው። ሳሎኑ ተከፋፍሎ፣ መኝታ ቤቱ ተከፋፍሎ ወደ ስድስት ሰባት ሰው አከራይታለች እሷ የሰው ቤት። So ይሄ ነገር በምን እንዴት ነው የሚታየው? እንዴት ነው የሚሆነው? ለዚህ መልስ እንፈልጋለን ብዬ ነው።
እሺ አቶ መንበሩ።
አመሰግናለሁ ግርምዬ።
እሺ ጌታዬ። አድማጮቻችን አብራችሁን ስላላችሁ እናመሰግናለን። እስቲ ለእነዚህ ጥያቄዎች ምላሽ ይሰጥ። የመጀመሪያው የአቶ ዳንኤልን፣ ከዛ በኋላ ደግሞ የአቶ መንበሩን፣ ከዛ የኔም አለ ለካ። ወደ መልስ እንሂድ ወይስ ሌላ አድማጭ ጥያቄ እንቀበል?
ወደ መልስ መሄድ እንችላለን።
እሺ።
Okay። ከመጨረሻው ጥያቄ ልነሳና እንዲህ አይነት ጥያቄ ዛሬ ሳምንትም ተነስቶብን ነበር። ቤታቸውን እንዲለቁላቸው የጠየቋቸው ተከራይ እንዳለቀቁላቸው ጭራሽ ሰርቪስ ላይ እንደሚኖሩና ሰርቪሱም ለተለያየ ጉዳት እንደተዳረገ ያነሱልን አድማጭ ነበሩ። ያው ይሄም ተመሳሳይ ምላሽ ነው የምንመልሰው ማለት ነው። እኚህ አከራይ በእርግጥ ረዥም ጊዜ ነው፣ 5 ዓመት ነው ያከራዩት። አሁን ደግሞ ከመስከረም ጀምሮ እስካሁን ድረስ እየለመኑ ነው ያሉት ማለት ነው።
የጽሁፍ ግን ውል የላቸውም።
አዎ፣ ግን ውል የላቸውም። እኚህ አድማጫችን ያከራዩበትም ውጡ ያሉበትም tangible ነገር ካላቸው so simple፣ በጣም በጣም ቀላል ነው።
እሱ ከሌላ ይሄ ካላቸው ምን ይጠቅማቸዋል? ያው ህግ አለ አይደለ? በህግ አግባብ እንዲወጡላቸው ማድረግ ይቻላል ማለት ነው። አንደኛ ካለ ፈቃዳቸው ቤታቸውን ለተለያየ ሰው ሸንሽኖ ማከራየትም ይሄም አግባብነት አለው ብዬ አላምንም። ከዚህ በኋላ ውል ቢዋዋሉም እንኳን ውል ሊዋዋሉ የሚችሉበት አግባብ በቤቱ በተከራየው ሰው ቁጥር ልክ ነው ሊሆን የሚችለው ወይስ ደግሞ ለአንዱ ላከራዩት ነው የሚለውንም ነገር ማሰብም ተገቢነት ስላለው ነው። እና which is wrong፣ መጀመሪያ የተፈጠረው ነገር ስህተት ነው በምንም ይሁን በምንም አግባብ። So ሊሆን የሚችለው እኛ አካል አሁንም ልቀቁ እንዳሏቸው፣ ቤታቸው እንደሆነ ልቀቁ እንዳሏቸው ማረጋገጫ ካላቸው በህግ የሚለቁበት እድል በጣም ሰፊ ነው። Whether ራሳቸው ሊገቡበት ነው either ደግሞ ሊያከራዩት ሊሆን ይችላል። ይህንን የተከራይ ክልክል የሚሆነው ወይ ደግሞ አዋጁ ላይ ወይም መመሪያው ላይ ያለው ክልከላ ተከራይቶ የነበረን ቤት ከተከራይ ላይ ተቀብሎ አሁንም idle ማድረግ which is wrong ነው። ነገር ግን ራሳቸው ሊገቡበት ሊጠቀሙበት ከሆነ ምናልባትም ተከራይተው ሊኖሩ ይችል ይሆናል እኛ አከራይ ሰው ለእንደዚህ አይነት purpose ከሆነ ግን ዝግ የሚያደርግበት አሰራር የለም ለማለት ነው።
እስቲ እዚህ ላይ ግን መጀመሪያ ቤቴን ለአመታት አከራይቼ ቆይቼ አሁን ልኖርበት ነው የምፈልገው ቤቱን ካልኩ አከራዮቼን አስወጥቼ ራሴ መግባት እችላለሁ፣ ምንም የሚያግደኝ ነገር የለም ይላል ህጉ? ይፈቅዳል ወይስ ስታከራይ ከርመሃል አሁንም ፈልገህ ተከራይ ነው የሚለው?
አይ፣ ህጉ እንደዛ አይልም። ይህን ያህል እኮ በቀደም ለማንሳት ሞክሬያለሁ እኮ፣ ተከራዩንም አከራዩንም balance የማድረግ የማዋዋጥ ነገር ነው እንጂ አንዱን ጨቁኖ አንዱን እንትን አይደለም።
አይ፣ አሁን ጭቆና አይመጣም አይደል? እኔ ባለመብት ስለሆንኩኝ በቤቴ ያከራየሁት ተከራይ በቃኝ፣ ካሁን በኋላ በራሴ ቤት እኔ እኖራለሁኝ ውጣ ማለት እችላለሁ።
ያ ምን ለማለት ፈልጌ ነው ገርምሽ፣ ባለቤቱን እየጨቆኑ ተከራዮችን ብቻ ባለመብት የሚያደርግ አሰራር አይደለም ያለው። እሱን ለማለት ፈልጌ ነው። አንድ አከራይ እኮ ተከራይቶ እየኖረ ቆይቶ በሆነ ጊዜ ላይ ራሱ ቤቱ ላይ ራሱ ሊገባ ይፈልግ ይሆናል። ያ ድንገት ተነስቶ ተከራዮቹን ማስወጣት ነው የለበትም እየተባለ ያለው፣ ወይም ደግሞ አከራይቶት የነበረውን ቤት ተከራዮችን ካስወጣ በኋላ idle ማድረግ የለበትም የሚል ክልከላ ነው ያለው እንጂ ራሱ መግባት ካለበት እዛ የተከራየውን ቤት ለቆ ነው እዚህ የሚገባው። እንደዚህ አይነት ክልከላ የለም።
መግባት ይችላል ይችላል።
አሁን ቤቱ አይደለም።
አዎ። አይ፣ አሁን የተከራዮች አንዳንድ ተከራዮች፣ ሁሉም ተከራይ አይደለም፣ ተቸግሮ ተለማምጦ የሚኖር ተከራይ አለ። ግን ደግሞ በጉልበት የሌለ ሕግ እየጠቀሱ አንወጣም የሚሉ፣ አድራሻቸውን እንኳን የሚያሳጡ ደግሞ ብዙ አሉ። በዚህ ማለዳ ፕሮግራማችን እንኳን በርካቶች ደውሏል እና አሁን ወደ ለዛ ነው ያን ጥያቄ ያነሳሁት። አቶ መንበሩ 5 ዓመት ያለ ውል ነው። አሁን ተጠያቂነት ሲመጣ 5 ዓመት ውል ስለሌለ ዝም ብሎ ስለኖሩ ምናልባት እሳቸውም ለመንግስት መክፈል ያለባቸው ውዝፍ ክፍያ ይኖራል አይደለ? 5 ዓመት ውል ስለሌለ አየር ላይ የተቀባበሉትን ነገር ነው ተብሎ ያም ተጠያቂነት ይመጣል። ከዛ ጋር ግን ውል በሌለበት መኖሪያ ቤታቸው የእሳቸው በመሆኑ ፍርድ ቤት ሳይሄዱ ቤት ግቢያቸው ገብተው አልወጣም ማለት ሳይችሉም እሳቸው የራሳቸውን ወር ስለሆነ ምንድን ነው ፍርድ ቤት ድረስ ሊያስኬድ የሚችለው? ቀለል ባለ አቀራረብ ላቅርበው ብዬ ነው ጥያቄው። እንዲያው እንደዚህ ቢሆን ቤቴ ነው አልወጣም፣ እሷን ነው ማስወጣት የምችለው ብለው ፖሊስ እንኳን ቢጠሩ የቤቱ ባለቤት እሳቸው መሆኑን ያረጋግጣል።
አሁን ምን ብለውናል? እኔ ከአድማጫችንም ትንሽ ክፍተት እንዳይኖር የምሰጋው ባለቤታቸውና ልጃቸው መስከረም ላይ ሄደው ልቀቁልን ብለዋቸዋል። ከዛ መጋቢት ላይ ነው ሚያዝያ ላይ ደግሞ እኔ ሄድኩና ልቀቁልን አልኩኝ እና አልለቀቁልንም። የዛን ያህል እንዲለቁላቸው ከፈለጉ የዛን ያህል ወር gap መፍጠርም አለባቸው ብዬ አላስብም። ከፈለጉት ቤቱን ማለት ነው። ወደ ትክክለኛው track ይመጣላቸው ነበር እንደዛ ቢሉ። መብት ነው እያልኩ ያለሁት ፍርድ ቤት መካሰስ ምናምንም ሳያደርስ አካባቢያቸው እኮ የህግ አካላት አሉ አይደል? ቤታቸው እስከሆነ ድረስ ግፋቢል ለህግ አካላት ሄደው inform ቢያደርጉ ሊሰጣቸው የሚችለው ጊዜ 2 ወር ነው። ለተከራዮቹ መልቀቅ አለባችሁ ተብለው ሊሰጣቸው የሚችለው ጊዜ only 2 ወር ነው። አድማጫችን ግን ከመስከረም እስከ ምናምን እስከ የካቲት እስከ መጋቢት ምናምን አካባቢ ድረስ እንኳን በቦታው ሄደው ልቀቁ አትልቀቁ አላሉ። እሱ አካባቢ ላይ ትንሽ gap ኦች እንዳይኖሩ መከፋፈል ጥሩ ነው።
አሁንም ቢሆን አቶ መንበሩ 2 ወር ነው መስጠት ያለባቸው። ምክንያቱም ግምት ውስጥ የሚገቡ ጉዳዮች ደግሞ አሉ። ትምህርት ቤት የልጆች አይደለ?
እውነት ነው፣ እውነት ነው።
ነሐሴን እኛ ተከራይ ደግሞ በዚህ 5 ዓመት ውስጥ እሳቸውም እዛ ሸንሽነው ያከራዩቸውም ቢሆን ይህን እድል መጠቀም ያለባቸው ይመስለኛል።
ልክ ነው መሆን ያለበት። አሁንም ቤቱን እንዲለቁላቸው በተደጋጋሚ inform እያደረጉ ከነበረ እኛ አድማጫችን በህግ አግባብ ያው ቤቱን አስለቅቆ ወደ ራስ የመመለስ መብት አለ የሚለውን ነገር እንዲያዝልኝ። ነገር ግን መረሳት የሌለበት ወይ መዘለል የሌለበት ነገር አሁንም ተከራዮቹን አስወጥተው idle የሚያደርጉት ከሆነ which is እሱ ሌላ ችግር ነው። ሁለተኛ አሁንም ከዚህ በፊት 5 ዓመቱን እንዳደረጉት ያለ ውል ያለ ምንም ነገር ያው መንግስት ከሳቸው expect የሚያደርገው ነገር እንዳለ ታሳቢ ነው። እሱን የሚያደርጉ ከሆነ ለሚደርሰው ደግሞ ሌላ mess ደግሞ ያው ኃላፊነት መውሰድ እንዳለ ደግሞ እንዳይዘነጋ ብዬ ነው።
እሺ።
ወደ ሌላኛው ጥያቄ ስገባ አንተ ያነሳኸው ጥያቄ ላይ አንደኛ ተከራይ ወይም ለ2 ዓመት የተዋዋሉት ውል ላይ መልቀቅ እፈልጋለሁ ብሎ ቢል 2 ወር ነው የሚሰጠው ለአከራዩ ጊዜ።
እሺ። ተከራዩ።
Yes.
ባለፈውም አንስተነዋል።
አዎ አንስተነዋል። የ2 ወር ጊዜ ይሰጠዋል። አይ 2 ወሩን መጠበቅ ከሌለበት 2 ወር አልጠብቅም እወጣለሁ ብሎ የሚል ከሆነ ደግሞ የ2 ወሩን የቤቱን ኪራይ ከፍሎ ነው የሚወጣው ማለት ነው። በዚህ አግባብ ግልጽ ሊሆን ይገባል። ከክፍያ ጋር በተመሳሳይ advance የቅድመ ክፍያ የሚከፈለው የ2 ወር የተባለው 2 ዓመት እንዲከራየው ውል ከተዋዋለው ክፍያ ሊከፈል የሚችለው አሁን በተለምዶ የ3 ወር የ6 ወር እንደዚህ ነው። አሁን ተከራዮች ደግሞ ይህን ያህል ብር በአንድ ጊዜ መክፈል ነው frustrate እያደረጋቸው ያለው አንዱ። እሱን ለማስቀረት ነው ቅድም ስናነሳው እንደነበረው ዝቅተኛ የኑሮ ደረጃ ላይ ያለው የህብረተሰብ ክፍላችን የ6 ወር የ3 ወር የመክፈል አቅሙ በጣም እንትን ነው። ሰው 2 ወር ነው መክፈል ያለበት ነው አዋጁ የሚለው። የ2 ወር ክፍያ በኤሌክትሮኒክስ ነው መክፈል ያለበት። ከዛ በኋላ ደግሞ ያለውን ክፍያ በተመሳሳይ በዛ ልክ ሊሆን ይገባል የሚለውን ታሳቢ ይደረግ። 2 ዓመት ከሞላ በኋላስ እንዴት ነው ሊወጣ የሚችለው? አከራዩስ እንዴት ነው የሚያስወጣው ተከራዩን የሚለውን ያነሳኸውን ሀሳብ ደግሞ በመሀል ለሚፈጠሩ mess ኦች አይተኸዋል፣ መመሪያውን ያምናለው። ተቆጣጣሪ አካል አለ አይደለ? 2 ዓመት ሳይሞላው ተከራዩ በጣም የሚረብሽ ከሆነ የተከራየበትን ቤት አከራዩን የሚረብሽ ከሆነ አካባቢውን የሚረብሽ ከሆነ በአንድም በሌላም ምክንያት የተቀመጡ ክልከላዎች ስላሉ እነዚህ አይነት ችግሮች ካሉበት ይሄን የሚቆጣጠር አካል እንዳለ ባለፈው ስላነሳን ወደዛ አልመለስም። በዚህ አካል ከተረጋገጠ መንግስት ይህን ተከራይ የማስወጣት መብት አለው ማለት ነው። አከራዩም ይውጣልኝ የማለት መብት አለው። የሆነ ጊዜ ወራት ምናምን የመስጠት እንትንም የለበትም። መብት ሰጥቶታል፣ ለአከራዩ መብት አለው። Only ከሱ expect የሚደረገው ነገር ምንድነው? ከአከራዩ የሚጠበቀው ነገር ለሚመለከተው አካል ያለውን ችግር inform ማድረግ እና በዛ መሰረት መገላገል ነው የሚቻለው ማለት ነው።
እንዲያው እሺ፣ 2 አመቱ ላይ ሊጠናቀቅ ሲል የመጨረሻው 2 አመት ውላችን ነበረ ቢያበቃ ውሉ ቢያበቃ ሁለተኛ ቀጣዩን 2 አመት ለመዋዋል 2 ወር ቅድሚያ ማስጠንቀቂያ ይሰጣል ወይስ ውሉ ዝም ብሎ እየታደሰ ሊሄድ ይችላል? የጋራ ስምምነት ሊፈጠር ይችላል ወይስ እንዴት ነው የሚለውን መለስበታለሁ። ሄለን መልእክቶች አሉ እያለች ነው። ሄለን ከድር የቴክኒክ ስራ ተረክባለች። ወደ መልእክቶች እንዲና ስንመለስ ምላሽ ይሰጡኛል።
አንዳንድ ነገሮች።
አድማጮቻችን ሸገርን የምታዳምጡት አብራችሁን ስላላችሁ በጣም እናመሰግናለን። ወይዘሮ ቅድስት ወልደ ጊዮርጊስ የዛሬው የአንዳንድ ነገሮች እንግዳችን ናቸው። ባለፈውም ሳምንት ከኛ ጋር ነበሩ። የአዲስ አበባ ከተማ አስተዳደር የመኖሪያ ቤት ኪራይ ቁጥጥርና አስተዳደር መመሪያን በተመለከተ ከእናንተ ከአድማጮች የሚቀርቡ ጥያቄዎችና እንዲሁም ማብራራት ያስፈልጋቸዋል ያላችሁባቸው ጉዳዮች ላይ ምላሽም ማብራሪያም እየሰጡ ነው። በጣም እናመሰግናለን። 011 27 54 54 ላይ ደውሉ። ማርታ በቀለ ትጠብቃቸዋለች። ቅድም ያነሳሁትን ጥያቄ አለ።
ከመልእክቶቹ በኋላ ምላሽ ይሰጡኛል ያልኩት እሱ እንዳለ ሆኖ ወደ አድማጮች ጥያቄዎች እሸጋግራለሁ። ሌላ አንድ ላይ እንዲመልሱት የዚህ የቅድም ያነሳሁትን ጥያቄ ቆይ ከዛ በፊት አንድ አድማጭ ገብተዋል እያለች ነው ማርታ። 8101 ላይም አድማጮች መጻፍ ትችላላችሁ። ሄሎ ሄሎ ማን እንበል ስምዎን?
ሄሎ፣
ከየት ነው?
ከአዲስ አበባ በላይ እባላለሁ።
በላይ ከአዲስ አበባ። እሺ ቀጥሉ።
አንድ ጥያቄ ለመጠየቅ ነበር። ሸገር ሬዲዮን አመሰግናለሁ።
እሺ።
መኖሪያ ቤት አከራይ ነኝ። ሙሉ ግቢ ያለኝ ተከራዬ አንድ 4 አመት ሆኖታል እና ልጆች አሉኝ፣ 4 ልጆች አሳዳጊ ነኝ። እኔም ተከራይቼ ነው የምኖረው ኮንዶሚኒየም እና ኮንዶሚኒየምም አሁን ያለሁበት ቤት 4 አመት ነው እና ስገባ ስገባ ያው እየጨመርኩ አሁን 14,000 ብር ሆኛለሁ ኮንዶሚኒየሙ። የኔም ቤት ደግሞ ወደ 20,000 ብር ሆኗል። አሁን በዚህ መሀል እኔ ካርታ ስላለኝ ከባንክ ተበድሬ ነው እስቲ ለልጆቼ ብዬ ደግሞ ኪዮስክ ነገር ከፍቼ እዛው የምኖርበት አካባቢ እየሰራው ነው። አሁን በዚህ መሀል መክፈል ያቅተኝና የአንድ አመት ተዋውለን የሄዶ ባንክ ያስገባልኛል ይሄ ተከራይ። አሁንም ደግሞ ያው ባንክ ነው መክፈል አልቻልኩም። አሁን እሱ ሁሉ የሚጨርሰው ሐምሌ ላይ ነው። ከዛ ወደ መጋቢት አካባቢ ሄጄ ይህንን ነገር ላስረዳው መስሪያ ቤቱም ሄድኩም፣ ስልክም ስደውል አያነሳም። መስሪያ ቤቱም ሲሄድ የለም ያሰኛል። ቡና ቤት ምግብ ቤት አለው። ከዛ በመጨረሻ አሁን መኖሪያ ቤቱ ድረስ ሄጄ ለሚስቱ እንዲህ እንዲህ ነው ባንክ ዳ ቤቴ ሊወስድብኝ ነው፣ እባክሽን ቤተሰብም ሆነ ጎረቤትም አስቸግሬ እኔ ባንክ ዕዳዬን ልከፍል ነው፣ እናንተ ቤት ፈልጉ፣ ቢያንስ እስከ መስከረም ድረስ ቤቱን ልቀቁልኝ። ለባንክ 40,000 ብር ከፍላለሁ፣ ለቤት ኪራይ 15,000 ብር ከፍላለሁ፣ ለምሰራበት ሱቅ 10,000 ብር ከፍላለሁ። ይሄን እንተሳሰብና እኔ ቤቴ ገብቼ እርዳታ ለምኜ የባንክ ዕዳዬን ልከፍል ነው። ብሸጠውም እኔ ራሴ ቁጭ ብዬ ቤቴን እያሳየው እኔ እቀላለሁ፣ እናንተን አስሬ ደላላ ከሚያንኳኳባችሁ እባክሽን ስላት እኔ እሺ ችግር የለውም አስረዳዋለሁ አለች። እሱ ግን ሞቼ እገኛለሁ ገና የአንድ አመት ውል ስላለኝ አልለቅም። እኔ እዚህ ጋር ዕዳ መጥቶብኛል፣ ባንክ ቤቴን ሊወስድ ነው፣ እንዴት እንደዚህ ትለኛለህ?
የውል ዘመኑ አልተጠናቀቀም።
አሁን ሐምሌ ላይ ይጠናቀቃል።
አንድ ወር ቀሩት።
አንድ ወር ቀረኝ ጌትዬ። እና ስልክም አታነሳም አንተ።
ታዲያ ማ
እሱ ተከራይ አይደለም እርምዬ፣ ስልክም አታነሳም።
እሺ፣ እኔን ያሉ ይመስለኝ
ስልክ እንኳን ላናግርህ ፈቃደኛ አይደለም። ስልክ አታነሳም።
ቆይ አይ የእሱ ይቆይና ወይዘሮ በላይ አንድ ወር ነው አይደለ? ሐምሌ አይደለ ያሉኝ የሚቀሩት?
አዎ እኔ የነገርኩት መጋቢት ሚያዝያ ላይ ነው የነገርኩት
እኮ አልቃ ተጠናቋል። ይሄ በምንድን ነው የነገሯቸው? በጽሁፍ ነው በቃል?
አረ በቃሌ ነው።
ውላችሁ በቃል ነበር በጽሁፍ?
በጽሁፍ የመንደር ውል ነው።
የመንደር ውሉ 4 ዓመት ከእርሶ ጋር አብረው መኖራቸውን ወይም መዋዋላቸውን ይናገራል ውሉ?
አይደለም፣ የዚህ አንድ አመቱ ሲከፍልልኝ የዛኛውን ትተን የአንድ አመት ለባንክ ሲከፍልልኝ ለ2 አመት ተዋውለን ነበረ።
አሃ
አዲሰን ማለት ነው። አሁን እሱ ገና የሚቀሩ አንድ አመት ስላለኝ ይሄ ነገር አልሰማም፣ ባንክም ይምጣ ምንም ይምጣ እኔን አይመለከተኝም።
እሺ።
እኔ ተከራይ ነኝ፣ ክራይ ከፍዬ መኖር ነው አለ። ባንክ ቢወስድብኝ ምን ትጠቀማለህ? እኔ ተከራይ አንተ 20,000 ብር አልጎዳኝም፣ ግን እዚህ ጋር እኔ አልቻልኩም፣ እባክህ ቤቴ ሊወሰድብኝ ነው እባክህን ብለው እዚህ ጋር 15,000 ብር ከፍላለሁ ለኮንዶሚኒየሙ፣ 10,000 ብር ለሱቅ ከፍላለሁ እና 40,000 ብር ደግሞ ለባንክ ከፍላለሁ። 60 ምናምን ሺህ ብር አቅሜ አይችልም።
ግለሰቡ የእርሶን ቤት ለመኖሪያነት ነው የተጠቀሙበት?
ለመኖሪያ ነው፣ ሙሉ ግቢ ነው ልጄ።
እሳቸውስ ሌላ ቤት የላቸውም?
እሱ ሌላ ቤት እኔ እንጃ ይኑሮ አይኑሮ እኔ እንጃ። ግን
የሚሄዱት ቤቱ ሄድኩኝ የሚሉት የእርሶን ቤት ነው አይደለ?
የኔ ቤት አዎ፣ ያው ስላከራየሁት ቤቱ ነው የምለው።
ልክ ነው።
ሄጄ ሚስቱን ሄጄ እባክሽን እንዲህ ነው ስላት እኔ አልሰማውም እንጂ ይሄ ነገር እኛ መጫንም አንፈልግም፣ ግን እሱን ላናግረው እኛ አልሰማውም እንጂ እኛ ባንክ ዕዳ ያለበት ደላላም እያስቸገረኝ ነው አለች።
ቤቱ ነው ቤቱ ነው።
ግን እሱ ግን ፍቃደኛ ሆኖ ሊለቅልኝ ወይም ሊያናግረኝም አልቻለም። ስልክም አያነሳም።
እኔ ግን አንድ ይቅርታ ግልጽ እንዲሆንልኝ ምናልባት አድማጮች ግልጽ ሆኖላቸው ይሆናል።
እኔ ሙሉ ልጆች ይዤ ነው ያለሁት።
አንድ አመት ውሉ ሐምሌ ያልቃል አሉኝ። እሳቸው ግን ቀድሞ ከፍለዋል ማለት ነው የዛኛውን ወር የዛኛውን አመት
የአመቱን ከፍሎ የሄዶ ባንክ አስገብቶልኛል።
የባለፈውን።
አሁን የሚኖርበትን አሁን ሐምሌ ያልቃል።
የሐምሌ ያልቃል። ከዛ በኋላ ክፍያ የለም።
ከዛ በኋላ ክፍያ የለም። ግን እሱ የሚለው የ2 ዓመት ስለሆነ ውሉ የሚለው ገና
አሃ ውሉ የሚቀጥለው ዓመት ነው።
አዎ፣ አንድ አመት መኖር ግዴታዬ ነው ሲለኝ፣ እሺ አንተ አቅም ኖሮ ካትከፍልልኝም ካለክ ወይ ክፈልልኝ ዕዳውን፣ አለዛ ቤቴ ሊያመልጠኝ ነው እባክህን ስለው ሊያዳምጠኝም ስልክም ሊያነሳ ፈቃደኛ አይደለም። ይሄ ነገር ግራ ገብቶኛል በጣም። ልጆቼ ደግሞ ትንንሽ ናቸው በጣም።
ይሄ እንኳን ስምምነት የሚያስፈልገው ይመስለኛል። ለማንኛውም ወይዘሮ ቅድስት ምላሽ ይሰጡበታል። እስኪ ስሙ ወይዘሮ በላይ።
እሺ።
እሺ፣ እንዲያው እዚህ ላይ አጠር ያለች ምላሽ ወይዘሮ ቅድስት።
ያው ይሄ ግልጽ ነው እኮ ማድረግ ያለባቸው አድማጫችን አንደኛ የገቡትን ውል መፈጸም ከሳቸው expect ይደረጋል። ክፍያ አንድ አመት ከፍሏቸዋል። ግን ደግሞ ውላቸው የ2 አመት ነው። 2 አመቱ ሊጠናቀቅ ደግሞ ገና 13 ወር ነው የቀረው። ስለዚህ ያው ውሉን
እሱም ደግሞ ቅድመ ማስጠንቀቂያ ኋላ ላይ መስጠትም ይጠበቅባቸዋል።
Yes፣ አዎ፣ ይሄ ስለሆነ ይሄ ውሉ ይገዛናል።
እዚህ ላይ ካነሳን አይቀር ቀድሞ አሁን በአዲሱ የመኖሪያ ቤት ኪራይ ቁጥጥር አዋጅ መመሪያ መሰረት ከሰኔ 1 ጀምሮ አዳዲስ ውሎች እየተዋዋሉ ሰው ይቀጥላል። ቀድሞ ግን የተዋዋሉ እሱ ውል እንደተጠበቀ ነው የሚሄደው።
በጣም ጥሩ ጥያቄ ነው የጠየቀኝ። ቀድሞ የነበሩ ውሎች ምንድነው የሚደረጉት? የሰፈር ውል ሊሆን ይችላል። በውልና ማስረጃ ተዋውለው ሊሆን ይችላል። የተዋዋሉት ለ6 ወር ሊሆን ይችላል፣ ለ3 ወር ሊሆን ይችላል፣ ለአንድ አመት ሊሆን ይችላል። አሁን አድማጫችን እንደገለጹልን ለ2 አመትም ሊሆን ይችላል ውላቸው። እሱን ውል እንዳለ ወስደን ወደ ራሳችን ውል ነው የምንገለብጠው እንጂ ጊዜዎቹን ወይም ደግሞ የውል ጊዜያቸውን በፍጹም አንነካም። እኛ ለ6 ወር ከሆነ ውላቸው 6 ወሩ ነው የምናስቀምጠው። ውሉ የተጀመረበት ጊዜና ውሉ የሚያበቃበትን ጊዜ ነው እኛ የምንይዘው። ልክ ውሉ በሚያበቃ እነሱ በተዋዋሉት በሰፈር ሊሆን እንደሚችል ቅድም እንዳነሳሁት ሆነው ውላቸው በሚያበቃበት ጊዜ ያበቃል ማለት ነው። The only እኛ የምንሰራው አንደኛ ህጋዊ ውል እንሰጣቸዋለን። የያዙትን ውል ወደ ህጋዊ ነገር አምጥተን እሱኑ ነው የምናስፈጽምላቸው፣ የምናስቀጥልላቸው። በመሀል ለሚፈጠሩት mess ኦች ወይ ደግሞ አለመግባባቶች ጣልቃ ገብቶ ችግሮቹን የመቅረፍ mandate ይኖረዋል ማለት ነው ወደ ህጋዊነት ከመጣን። ስለዚህ እኚህም አድማጫችን ውላቸውን ሊተገብሩ ወይም ውላቸውን ሊፈጽሙ ግድ ነው ማለት ነው። ውል አላቸው።
ውል አላቸው።
አዎ። አሁን ምንድነው ሊሆን የሚችለው? ሁለቱ ከተግባቡ ከተስማሙ፣ ተከራዩም ተግባብቶ አዝኖላቸው ይሄ በመልካም እንትን እሱ ሊፈቱ የሚችሉበት እድል ሊኖር ይችላል። የራሳቸው ነው ይሄ። ነገር ግን ውል ከተገባ በኋላ ውሉን አልፈጽምም ማለት ግን ያው እንደማይቻል መጀመሪያ ነበረ ያው አስበን እንትን ማድረግ የነበረብን ያ ነው።
መልካም። ሌላ አድማጭ መስመር ላይ ያለው። Hello።
Hello፣
ማን እንበል? ከየት ነው?
ጤና ይስጥልኝ። አብዱልባስጥ እባላለሁ። ከዚህ ከአዲስ አበባ ቃሊቲ አካባቢ ነው የምደውለው።
እሺ፣ ቀጥሉ።
እሺ፣ የመጀመሪያ ጥያቄ አሁን በዚህ በ2 አመት ውል በታች መዋዋል አይቻልም ለተባለው እንግዲህ ሁለት ተዋዋይ ወገኖች ይህንን የውል ጊዜያቸውን አስቀድመው በውልና ማስረጃ እስከተዋዋሉ ድረስ ድጋሚ መጠየቁ አስፈላጊነቱ ምኑ ላይ ነው? ማለትም ማሳወቁ ለማለት ፈልጌ ነው። ምኑ ላይ ነው አስፈላጊነቱ? ይሄ ግልጽ አይደለም።
ለመቆጣጠር ነው። እስካሁን በዘፈቀደ የነበረ አሰራር ተከራይ ላይ የነበረን ጫና ለማረጋጋት ጭምር የወጣ ነው። ይሄ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ አፈጻጸሙ ከዛ አንጻር ነው። ዝም ብሎ ሳይሆን ለምሳሌ እርሱ አከራይ ኖት?
እኔ ለምሳሌ አከራይ ነኝ። አዎ።
ለተከራዮቱ አሁን መታወቂያ እናውጣ ሲሉ ፈቅደው እሺ ይላሉ?
እንደሱ እንኳን አይደለም። በእርግጥ ልክ ነህ።
እንደዚህ አይነት ነገሮች ሁሉ ተከራይን ተጠቃሚ የሚያደርጉ ሁኔታዎችም እንዲፈጠሩ ጭምር ነው አይደለ ወይዘሮ ቅድስት? እሺ፣ እስቲ ምላሽ ይሰጥበታል።
አዎ፣ እሺ፣ ይቅርታ፣ አንድ የመጨረሻ ሌላ ደግሞ አሁን ለምሳሌ እኛ እንደ የቤት ባለቤትነት ማስረጃ ከፍርድ ቤት ነው እንትን ያደረግነው።
ሌላ ይጠይቁ።
ቤታችንም በተወላጆች ስም ነው አሁን ለማድረግ ጥረት ላይ እያደረግን ያለ ነው። በዛ መሀል ያው አሁን እዛ ሄደን በምንዋዋለበት ወቅት በምን መልኩ ነው የምንስተናግደው የሚለውም አንድ ጥያቄ አለን።
እንዴት እንዴት እንዴት?
አሁን እኛ ተወላጆች ነን። የቤት ባለቤት በህይወት የሉም።
ወራሽ አይደለም?
ወራሽ ነን ያን የወራሽነት ማረጋገጫ እስካለን ድረስ በእጃችን ላይ ይህንን የማስተናገድ ግዴታ የላቸውም ወይ እዚህ ወረዳ ላይ?
እኮ አለ እንጂ አይደል? ግልጽ ነው እኮ አለ። ይሄማ።
Okay፣ በጣም ጥሩ።
እሺ።
የእንትን ጊዜስ አሁን ለምሳሌ የኪራይ ጭማሪ በማድረግ በምንፈልግበት ወቅት ሁለት ተዋዋይ ወገኖች በቀጣይ አመት ለምሳሌ 2 አመት ከሆነ የመጀመሪያውን አመት ሂሳብ ለምሳሌ የሆነ ብር ጠቅሰን ቀጣይ አመት ላይ ደግሞ ይሄን ትከፍላለህ ብለን መዋዋሉስ ይሄንን ገደብ ይጥልብናል ወይ?
አሁን ተዋውለዋል አድማጫችን?
የሰሟቸው ነው።
አሁን ተዋውለዋል አድማጫችን? አሁን ተዋውለዋል?
ገና አልተዋዋልንም፣ ገና አልተዋዋልንም። አሁን ቀነ ገደቡም እስከ ሰኔ የተሰጠው።
ከአዋጁ በኋላ
አዎ፣ ከዛም በኋላ ለሚመጣ ተከራይ በምን መልኩ ነው አሁን እንትን ምክንያቱም ቅጣት ውስጥ ይገባል የሚል ነገር ስላለ ያ እንዴት ነው የሚሆነው? ውላችን ያደረግነው ለምሳሌ ከሰኔ በኋላ ነው። እንግዲህ እንዴት ነው የሚሆነው? ያንን እንዴት ነው የሚደረገው የሚለው ትንሽ ልክ አልመጣልኝም ለኔ።
ውሉን ተዋውለዋል? ውል አላችሁ? የሰፈር ውል ወይም በውልና ማስረጃ
በውልና ማስረጃ አለን። አሁን ሊለቁ process ላይ ናቸው እነሱ። በእርግጥ እኛ ያከራየነው ለድርጅት ነው፣ ለመጋዘን አገልግሎት ነው ያከራየነው። ያን ጊዜያቸውን already ጊዜውም አልፏል። የኪራይ ጊዜውም ስላለፈ የውል ጊዜው አልፏል። በዛ ሁኔታ አሁን ሊለቁ ስለሆነ እነሱና አሁን አዎ አዲስ ተከራይ ነው።
አዲስ ተከራይ
አዲስ እቃቸውንም ጠቅልለው አልወጡም። አሁን so እስከ ሰኔ 30 ባለ ጊዜ ውስጥም ቶሎ ይለቃሉ የሚልም ግምት የለንም እኛ። ያ በሆነበት ሁኔታ አሁን ለምሳሌ ሐምሌ ላይ እንኳን ቢሆን እንዴት ነው የሚሆነው? በቅጣት ነው ወይ ታዲያ የምንስተናገደው ወይ ማለት ነው?
እሺ፣ ምላሹን ይጠብቁ አቶ
እሺ፣ በጣም አመሰግናለሁ።
እሺ፣ የመጨረሻው የአገልግሎት ማን ነው ኪራይ ውሉ ተጠናቋል። No፣ ሰኔ ላይ አሁን አይጠናቀቅም። አንተ አይ ሐምሌ
አይ ውሉ ተጠናቋል ነው ያሉት አድማጫችን። አድማጫችን እንደገለጹት ከሆነ ውሉ ተጠናቋል፣ ለመልቀቅ እያኮበኮቡ እንዳሉ ነው የገለጹት። ግን ደግሞ አልለቀቁም እስካሁን ድረስ።
አልለቀቁም።
Most probably ከሰኔ በኋላ ሐምሌ ላይ totally ሊለቁ ይችላሉ ብዬ ገምታለሁ ነው እያሉ ያሉት። ውላቸው ካለቀ ሰኔ 30 ድረስ ሌላ አዲስ ውል የመግባት ግዴታ አለባቸው። አሁን ካሉት ተከራያቸው ጋር ከሆነ የሚቀጥሉት ደግሞ ከኚህ ተከራይ ጋር ከሆነ የማይቀጥሉት እስከ ሰኔ 30 ድረስ እጃቸው ላይ ያለው ውል ስለሆነ ከሐምሌ 1 ጀምሮ አዲስ ውል ነው የሚዋዋሉት ማለት ነው። አዲስ ተከራይ ስለሆነ
ያለ ማስጠንቀቂያ ማስወጣት ይችላሉ።
ውላቸው አልቋል እኮ።
ውላቸው ውሉ ስላላለቀ ምንም ማስጠንቀቂያ ያስፈልገው።
ውላቸው አልቋል፣ ይሄ ሊለቁ ነው እያሉ ነው።
ስለዚህ ለዚህኛው ውል ያለ ቅጣትም ውሉን እዚህ መንግስት መስሪያ ቤቶች ላይ ማን ነው ወረዳ ላይ ሄደው ለመዋዋል ማስወጣት አለባቸው አስገድደው።
ማስወጣት አለባቸው። አንድ ሁለት ነገር ነው ያነሱት። አንዱ የውርስ ቤት ነው I think so ህጋዊ ወራሽ ለመሆናቸው ማስረጃውን ነው ማምጣት ያለባቸው፣ ሌሎች የሚጠይቋቸው document ኦችም ስላሉ። ሁለተኛ basic የሆነ ጥያቄ ጠይቀዋል። ከዚህ በኋላ ላከራየው ከሆነ ለ2 አመት ከሆነ ውል የምገባው አንድ አመቱ በዚህን ያህል ብር፣ ሌላኛውን አመቱ በዚህን ያህል ብር ነው ማከራየው ብዬ ውል መዋዋል እችላለሁ ወይ ነው ያሉት። እሱ ስለማይቻል ነው መንግስት በአመት አንድ ጊዜ የገበያ ዋጋ inflation ኑን ታሳቢ አድርጎ የገበያ ዋጋውን አጥንቶ በ percent የሚጨምረው እሱ ስለሆነ ነው።
ከዚህ በኋላ ጭማሪ በመንግስት መቀነስ ቢፈልግስ እንዴ?
አዎ።
ለምሳሌ እስከዛሬ 20 ሺህ ብር ሳስከፍል ነበር ብሎ መንግስት 25 ሺህ ብር ቢያደርግ አከራይ ደግሞ ኧረ አቅም የለውም ግርማ ብሎ 10 ሺህ ብር ቢያደርግ ያበረታታል
የተቀደሰ እንዴ? ምን ጥያቄ አለው? በጣም የተቀደሰ ሀሳብ ነው። ካለ እንደዚህ አይነት ነገር ካለ ጥሩ ነው፣ መልካም ነው።
አዎ፣ ማሰቡ ጥሩ ነው
ማሰቡ እጅግ በጣም።
እዚሁ ላይ ተመሳሳይ ጥያቄ ስለሆነ ለመጋዘንና ለሌሎች አገልግሎት ያከራየና የተከራየ ወደ ወረዳ መሄድ ይኖርበታል ወይ ይላሉ አንድ አድማጫችን በ8101 በጽሁፍ የላኩት።
ኪራዩ የንግድ ቤት ከሆነ ከንግድ ጋር የሚያያዝ
መጋዘን ለንግድ ነው አይደለ?
እኛ ስለ መኖሪያ ቤት ነው እያወራን ያለ ነው።
መኖሪያ ቤት ላይ መጋዘን አከራይቶ ከሆነ፣ መኖሪያ ቤት ላይ መጋዘን አከራይቶ ከሆነ የግድ ነው ውል ሊዋዋል። ነገር ግን
መኖሪያ ግቢ ውስጥ ማለት ነው። ለምሳሌ የኛ ግቢ መኖሪያ ቤት ቢሆን እዚህ ግቢ ውስጥ
አንድ መጋዘን ቢኖራችሁ
እሱ እንደ ተከራይ ነው፣ እንደ መኖሪያ ቤት ነው የሚታየው።
Already አንድ መኖሪያ ቤት ግቢ ውስጥ ነው፣ ስለ መኖሪያ ቤት ነው እያወራን ያለው። መኖሪያ ቤት ውስጥ ግን የሆነ excess ቦታ ቢኖሩ እሱን መጋዘን ሰርቶ ለግለሰብ ሳይሆን ለሆነ ነገር አከራይቶታል። So እሱን ውል መዋዋል ይኖርበታል ማለት ነው።
በጣም ጥሩ። የመኖሪያ ቤት አቶ ደጀኔ በ8101 የጻፉት ጥያቄ ነው። እሳቸው ምላሽ ያገኙ ይመስለኛል። ወደ ሌላ አድማጭ ተሻገር። Hello።
አሎ።
ጤና ይስጥልን። ማን እንበል?
እሺ፣ ሰላም ነው። ስሜ ይቆይና አቶ ግርማ፣ እንዳጋጣሚ እኔ የምኖረው የጋራ መኖሪያ
ስሙ ለምን እንዲቆይ ፈለጉ?
መናገር እችላለሁ። ለማንኛውም
ይናገሩ። ይሄ ማብራሪያ የሚያስፈልገው ጉዳይ ላይ እያወራን ስለሆነ ስሞን ነግረውን ይቀጥሉ ጥያቄው።
እኔ አቶ ዮናስ እባላለሁ።
እሺ።
እንደ አጋጣሚ የምኖረው የጋራ መኖሪያ ግቢ ውስጥ የሚገኝ ይሄ የጋራ መጠቀሚያ communal ውስጥ ነው።
እሺ።
እና እዛ communal ላይ ወደ ስድስት ተከራዮች አለን። ይሄ የመኖሪያ ቤት አዋጅ ይመለከተዋል ወይ ይህንን የጋራ መኖሪያ? ምክንያቱም የሚያከራየው ኮሚቴ እስከሆነ ድረስ በማንኛውም ሰዓት እፈልገዋለሁ ያንን መኖሪያ ውጡ ማለት ይችላሉ የሚለው እንዲብራራልኝ ፈልጌ ነው።
በጣም ጥሩ። እሺ።
ይህን ጥያቄ ለማወቅ ፈልጌ።
መልካም፣ ጥሩ ጥያቄ ነው ያነሱት። አድማጮቻችን 0111 27 54 54 ላይ ደውሉልን። አቶ ዮናስ የጋራ መኖሪያ ቤቶች ውስጥ ካሉ ቤቶች ውስጥ አንድ ስድስት ሰዎች ተከራይተናል። ይሄ አዲሱ ውል እኛን ይመለከታል ወይ? ካልሆነ ኮሚቴው በፈለገበት ሰዓት ውጡም ሊል ይችላል። እንዴት ነው ነው የእሳቸው ጥያቄ። መልካም፣ ይህም ጥያቄ መልሳል። ሌላው አሁንም አንድ ጥያቄ አንድ ላይ እንዲመልሱልን ይሄ ክፍያን በተመለከተ ከዲጂታል ጋር ተያይዘው ከፍለናል የሚሉ አሉ። እሱም በተመለከተ እሱን አምጥተው ከፍለናል፣ ይሄ እንዲህ ሆኗል ማሳየት እንችላለን የሚሉ አሉ። ማርታ አድማጭ አለ እያለች ነው። የተከበራችሁና የተወደዳችሁ አድማጮቻችን የምታዳምጡት በሸገር ኤፍኤም የአንዳንድ ነገሮች ፕሮግራማችን የአዲስ አበባ ከተማ አስተዳደር በቅርቡ ተግባራዊ ያደረገው ሰኔ 1 የመኖሪያ ቤት ኪራይ ቁጥጥርና አስተዳደር መመሪያ በተመለከተ ማብራሪያ በሚያስፈልጋቸው ጉዳዮች ላይ የአዲስ አበባ ቤቶች አስተዳደር ቢሮ ኃላፊ ወይዘሮ ቅድስት ወልደ ጊዮርጊስ ምላሽና ማብራሪያ እየሰጡ ነው። እናንተም እየደወላችሁ ነው። 8101 ላይም ጥያቄዎቻችሁን ማቅረብ ትችላላችሁ። አድማጫችን መስመር ላይ ያሉ ተመሳሳይ ጥያቄዎች ያው እየሰማችሁ ስለሆነ እናልፋለን። ያልተጠየቁ ጥያቄዎች ካሉ ግን ለማብራሪያው ኃላፊዋ ምላሽ ይሰጡበታል። አድማጭ ገብተዋል መሰለኝ። እሺ፣ ተቋረጠ ስልካቸው ብላኛለች ማርታ። ወደ ሌላ አድማጭ እንሸጋገራለን። አድማጭ ገብተዋል። ሌላ አድማጭ። Hello፣ hello፣ hello። እሺ፣ ስልካቸው የኝም ተቋርጧል። ለእነዚህ ጥያቄዎች ምላሽ ሲሰጧቸው ቀደም ብዬ ላቀረብኳቸው።
መልካም። የጋራ መኖሪያ ቤት ውስጥ communal ን ተከራይተው እየኖሩ ያሉ ወገኖቻችን ስድስት ተከራዮች እንዳሉ ገልጸውልናል አንድ አድማጫችን። ጥቅሙ ለእነሱ ነው። አይተው ይሄ more በጣም ወደ ህግም የመምጣት
ለነማ ለአከራይ ለተከራይ?
ተከራዮቹ በጣም ነው የሚጠቀሙት።
እኮ እሱን እኮ ፈልገው ነው።
አዎ፣ ለምሳሌ ኮሚቴ ነው ያከራያቸው፣ ትክክል ነው። Communal እንደመሆኑ መጠን ኮሚቴ ነው ያከራያቸው። ኮሚቴው ነው ከእነሱ ጋር ውል ሊዋዋል የሚችለው ማለት ነው። እነዚህ ዜጎቻችን ስድስቱ ለ2 ዓመት stable ሆኖ እዛ ቦታ ላይ የመኖር mandate አላቸው ነዋሪዎች እስከሆኑ ድረስ። አለበለዚያ ህጉ ለእነዚህ ብቻ የሚከለክል ከሆነ ደግሞ ሌላ mess ነው የሚሆነው። ስለዚህ ህጋዊ ውል መያዝ ይጠበቅባቸዋል ባጭሩ።
ያስፈልጋቸዋል።
ያ በጣም ስለሚያስፈልጋቸው። ሁለተኛው ጥያቄ አንተ ያነሳው ግርምሽ ከኤሌክትሮኒክስ ክፍያ ጋር ተያይዞ የተነሳ ሀሳብ ነው። በጣም ጥሩ ጥያቄ ነው። ብዙዎች እየጠየቁት ያለ ጥያቄ ነው። ለምሳሌ ውል እጃቸው ላይ ያለ በሰፈርም በውልና ማስረጃም ውል ተዋውለው ኪራይ እያከራዩ ያሉ ወገኖቻችን ግን ተከራዮቻቸው ከእጃቸው ያልወጡ ማለት ነው። የዛሬ 6 ወር አከራይተዋቸው ቢሆን ቅድመ ክፍያውን የ3 ወር ከፍለዋቸው ሊሆን ይችላል። የከፈሏቸው የ3 ወር ቅድመ ክፍያ ደግሞ in cash በብር በጥሬ ብር ሊሆን ይችላል። የእሱን የከፈሉበትን በኤሌክትሮኒክስ የተደገፈ ማስረጃ አቅርቡ አይባሉም። Already አከራይተዋል።
በኤሌክትሮኒክስ የተደገፈ የ2 ወር የኪራይ የቅድመ ክፍያ ኪራይ ማስረጃ አቅርቡ የሚባሉት አዲስ ለሚዋዋሉት ተዋዋዮች ነው።
ከሰኔ 1 ጀምሮ።
ከሰኔ 1 ጀምሮ አዲስ ኪራይ ለሚያከራዩ፣ አዲስ ኪራይ ለሚያከራዩ፣ ለምሳሌ አሁን በውርስ ያነሱት ተከራያችን በውርስ ያገኘሁት ቤት ነው፣ አንድ ድርጅት ነው ያከራየሁትኝ፣ ሰኔ ላይ ይለቃሉ ብዬ አስባለሁ። Most probably ሐምሌ ላይ አዲስ ተከራይ ሊያመጡ እንደሚችሉ፣ ሊዋዋሉ እንደሚችሉ እየገለጹልን ነበር። ለምሳሌ እሳቸው አከራያችን ምንድነው ሊሆን የሚችለው? ሲያከራዩ፣ somebody ን ሲያከራዩ የ2 ወር ቅድመ ክፍያ የተቀበሉበትን በኤሌክትሮኒክስ የተደገፈ ማስረጃ ያቀርባሉ ማለት ነው። እስካሁን ላከራዩበት ግን ምንም ማስረጃ ሊያመጧቸው አሰራር አልነበረም፣ አሰራር አልነበረም። እንደዛ ታቀርባላችሁ ተብለው ስላይደለ ያከራዩት እነሱን ልንጠይቅ አንችልም። አዲስ ለሚከራዩ፣ አዲስ ለሚያከራዩቸው ሰዎች ከ2 ወር በላይ ቅድመ ክፍያ መክፈል ማስከፈል አይችሉም የሚለውን ነገር እሱን አንዱን እንያዝ። ላስከፈሉት ደግሞ ያው በባንክ በኤሌክትሮኒክስ የተደገፈ ማስረጃ ማቅረብ አለባቸው የሚለውን ሁሉም ሰው እንዲይዘው የምንፈልገው ነገር ይሄን ነው።
መልካም አድማጮቻችን፣ ሸገር ነው የምታዳምጡት። አብራችሁ ስላላችሁ በጣም እናመሰግናለን። የአንዳንድ ነገሮች ፕሮግራማችን ላይ ከቀረቡ ጥያቄዎች ምላሽ እየተሰጠባቸው ያሉ ጉዳዮች አሉ። የመኖሪያ ቤት ኪራይ ውልን መቋረጥ እሱን በተመለከተ አንድ አንቀጽ አይቼ ነበር። እሱን ነው መልሼ ለእርሶ ለማቅረብ የፈለግኩትኝ። እንዲያው እዛ አንቀጽ ላይ የመኖሪያ ቤቱ ምናልባት ምን ይላል? በዚህ አዋጁን ማለት ነው፣ አንቀጽ 17 የመኖሪያ ቤት ጉዳይ ምን ይላል ርዕሱ? የመኖሪያ ቤት ኪራይ ውል መቋረጥ የሚኖረው ውጤት ይልና አንድ፣ በዚህ አዋጅ አንቀጽ 16 መሰረት የመኖሪያ ቤት ኪራይ ውል ከተቋረጠ በኋላ የሚኖረውን ነው። የመኖሪያ ቤት ውሉ ከተቋረጠ በኋላ በዚህ አዋጅ መሰረት ጭማሪ ሊደረግባቸው በሚችሉበት ሁኔታ ላይ ካልሆነ በስተቀር ቤቱ ለሌላ ሲከራይ ቀድሞ ከነበረው የኪራይ ዋጋ ላይ ጭማሪ ማድረግ አይቻልም። ሁለት፣ አከራይ የዚህን አንቀጽ ንዑስ አንቀጽ 1 ድንጋጌ በመጣስ፣ አከራይ ነው፣ የዋጋ ጭማሪ ያደረገ ከሆነ ተቆጣጣሪ አካሉ በሚያወጣው መመሪያ መሰረት ሊጥለው ከሚችለው የገንዘብ ቅጣት በተጨማሪ በአዲሱ ተከራይ አመልካችነት የቤት ኪራይ ውሉ ወደ ቀድሞ የኪራይ ዋጋ እንዲመለስ ሊያደርግ ይችላል ይላል። እስቲ ማብራሪያ ቢሰጥበት ብዬ ነው።
ግልጽ ነው እኮ።
ከዚህ በፊት ግን አንድ አድማጫችን ገቡ። ሄሎ።
ሄሎ።
ማን? ሬዲዮውን ይቀንሱ።
እሺ፣ አቶ መስፍን እባላለሁ፣ ከልደታ ኮንዶሚኒየም ነው።
እሺ አቶ መስፍን።
ጥያቄ ምንድን ነው? የውሉን ኮሚቴው ሲያዋውል የውሉን ጊዜ አልገለጸውም። ከዚህ በፊት 1 አመት ከ6 ወር ኖሬያለሁ። አሁን በአዲሱ ውል እንዋዋል ሚኒስተር ሲነሳ አይ ውል አልታደሰምና ውል እንደሌለ ነው የሚቆጠረው አሉ። ለ1 አመት ከ6 ወር ግን በባንክ ነው ገቢ የማደርገው። አንደኛው ጥያቄ ይሄ ነው። አላዋውልም፣ አከራዩም ከኮሚቴዎች ጋር ሆኖ ተከራዩን አላዋውልም አሉ። ምክንያቱም ከዚህ በፊት አልታደሰምና አትዋዋልም አሁን በዚህ አዋጅ መሰረት። ግን በየወሩ እየከፈልኩኝ በባንክ ገቢ እያደረኩ 1 አመት ከ6 ወር ኖሬያለሁ። ሌላው ደግሞ
ቆይ ቆይ፣ ለምንድን ነው ያልተዋዋላችሁት? ኪራይ ብቻ ለምን ከፈሉ ውል ሳይኖረው?
ኮሚቴው ያዘጋጀው ውል አለ ራሱ እዛው የኮሚቴው ጽሕፈት ቤት ሲቀመጥ ልደታ ኮንዶሚኒየም።
እሺ።
ለተከራይ አይሰጡም ያን ውል።
ግን ፈርመዋል።
ለተከራይ አይሰጡም ያን ውል፣ እዛ እነሱ ጋር ይቀመጣል። አከራይና ተከራይ
ተፈራርመዋል። ተፈራርመዋል ግን?
አዎ ተፈራርም ያለው። ከዛ አሁን ኮሚቴው ተሰበሰበና ምን ይላል? አይ ከዚህ በመሀል ላይ ውል አድሱ ብለናችሁ መጥታችሁ አላደሳችሁም። ስለዚህ ውል እንደሌላችሁ ነው የምንቆጥረውና ወደፊት በዚህ በአዋጁ አይመለከታችሁም አሉ። እንዴ ታዲያ በየወሩ 16,000 ብር እየከፈልኩኝ ወይም 20,000 ብር እየከፈልኩ ወይም 17,000 እየከፈልኩ 25,000 እየከፈልኩ የሚል ሰው ኪራዩን እስከከፈለ ድረስ ውል አለ ማለት ነው እስካሁን ድረስ። እና አላዋውሉም የሚሉበት ምክንያት ምንድን ነው ነው ጥያቄው።
አንድ ጊዜ ቆዩ።
ከ15,000 ጀምሮ እስከ 26,000 ድረስ።
ቆይ አንድ ጊዜ።
እሺ።
እንዴት ነው አድማጫችን?
እሺ።
ሰላም ነው። ኧረ ሬዲዮ።
እሺ።
ውል ተዋውለው ነበረ። የተዋዋሉትን ውል ያውቁታል።
ግን ደግሞ ወረቀቱ እርስዎ እጅ ላይ የለም ነው እያሉ ያሉት አድማጫችን።
አዎ፣ ወረቀቱ እነሱ ጋር ነው። ግን ወረቀቱን አወጡትና ውሉ ጊዜ የለውም፣ ወደፊት ጊዜ የለውም።
ስለዚህ ልቀቁ ነው እያሉት ያሉት ወይስ ምንድን ነው?
አይቀጥልም አሉ። የላችሁም ውል አይቀጥልም። ግን በየወሩ ጊዜ ባይኖረውም የተጠቀሰ ለአንድ አመት ለ6 ወር የሚል ባይኖረውም 20,000 ብር ይቀበሉ ነበር በየወሩ በባንክ አከራይዋ ሰውየው ይቀበሉ ነበር አከራዩ። ስለዚህ አሁን ይኸው ታዲያ አንድ አመት ከ6 ወር 20,000 ብር ከፈልኩኝ ውል የለም እንዴት ትላላችሁ? አሁን ሌላ አዲስ ውል ላድርግ ስል እምቢ አሉ።
እኮ አሁን ግልጽ ያልሆነልን ነገር ውል ተዋውለዋል። የውል ጊዜዎት አላበቃም፣ የኔ አላበቃም ነው እያሉ ያሉት። ግን ደግሞ ወረቀቱ እጄ ላይ
አልተገለጸም፣ ውሉ ጊዜ አልተገለጸም። በየወሩ ይቀበላሉ። የውሉ ጊዜ እዛ ለዚህ ያህል ጊዜ ተከራይቻለሁ የሚል የለም። በየወሩ ነው የሚከፈለው።
ውልም የለውም ማለት ነው።
ጊዜ ማለት ነው። አዎ።
እና ስለዚህ እስከዚህ ውል ማለት እኮ ከዚህ ጊዜ እስከዚህ ጊዜ ድረስ ይሄን ያህል ብር እየከፈሉ ይቀመጣሉ ነው እኮ ውሉ የሚለው። ስለዚህ ውል የለውትም ማለት ነው አድማጫችን።
አዎ፣ እነሱ ውል የለውትም የሚሉት እኮ ታዲያ ውል ባይኖር ነው በየወሩ ለምን ይከፈላል?
እነሱ ሳይሆኑ እርሶም እኮ እጆ ላይ መዋዋሉን የሚያሳይ ማስረጃ የለም አይደለ? አልሰጡትም።
አለ እነሱ ጋር አለ። አይክዱም፣ ይሄንንም አይክዱም እነሱ። አዎ፣ አውጥተውታል።
የለም ቢሉስ እንደ አሁን እርሶ በሚሉት አገላለጽ አውጥተው አለ እጃቸው ላይ ግን ገደብ የለውም።
ተነጋግረን አውጥተውታል። አለ አዎ፣ ገደብ የለውም።
ገደብ የለውም።
አዎ።
እሺ፣ ሌላ ጥያቄ አለኝ አሉ።
አዎ።
ምንድነው ሌላ ጥያቄው?
ሌላው ጥያቄ ደግሞ ኮሚቴዎች በአንዳንድ ቦታ ላይ ይሄ ውል ሲመጣ ሰዎችን እየሰበሰቡ በዚህ አሁን በዚህ በባልደራስም አካባቢ ያሉ ኮሚቴ አባላት በግድ ሰዎችን ያስፈርማሉ። ቀጣይ ውል አላደርግም እለቃለሁ እያሉ እያግባቡን ሰዎችን ይሄን ያስፈርማሉ። ይሄስ እንዴት ነው?
እርሶ የገጠሙት አለ ነው የሰሙት ነው?
ባልደራስ አካባቢ ኮሚቴዎች ጠርተው አግባብተው ይሄ አዲስ ውል አላደርግም እለቃለሁ እስከዚህ ጊዜ ድረስ ፈልጌ እያሉ በራሳቸው ፎርም አዘጋጅተው ያስፈርማሉ።
እሺ።
ይሄ ለህብረተሰቡ ይጠቅማል ብዬ ነው እንግዲህ።
ጥሩ ጥቆማ ነው። ጥሩ ጥቆማ ነው።
እሺ፣ እና ይሄንን ማብራሪያ ይሰጠን።
እሺ አድማጮቻችን አብራችሁን ስላላችሁ በጣም እናመሰግናለን። እስኪ ለዚህ ጥያቄና ቅድም ለጀመርናት
መልካም፣ ከመጨረሻው ስነሳ ያው ተከራይ መብቱን ማስጠበቅ አለበት ብዬ አምናለሁ። እያግባቡት መብቱን ወይም ጥቅሙን ሲነፍጉት እሺ ብሎ ያው እነሱ ባሉት ፈቀደለት የሚሄድ ከሆነ ይሄ ስህተት ነው ማለት ነው። እያግባቡ ከዚህ በኋላ ውል አልፈልግም አቋርጣለሁ ውሌን ብለህ ፈርምልኝ ተብሎ ተገዶ እየፈረመ ከሆነ አስገድዶ ያስፈረመውን አካል በህግ መጠየቅ ይቻላል ማለት ነው። አሰራር አለ። ፈልጎ እየፈረመ ከሆነ ግን ምንድነው መንግስት ማድረግ ያለበት? እሱ ላይ ያው እንትን ማድረግ ያስፈልጋል። እንደ ጥቆማ እንወስደዋለን፣ ደግሞ እናያለን። ያው እዛ የኛ አካላት ስላሉ የስራ ባልደረቦቼ ስላሉ እነሱ ይሄንን አካባቢ check እንዲያደርጉ እናደርጋለን። ግን በዚህ አጋጣሚ ማለት የምፈልገው ተከራዮች ያው ጥቅማቸውን መብታቸውን ማስጠበቅ ይጠበቅባቸዋል የሚለውን ነገር ቢይዙ በጣም ጥሩ ነው። ሌላው አድማጫችን በግላቸው ያነሱት ነገር ውል የላቸውም ብዬ ነው ደፍሬ ልናገር የምፈልገው። ከዚህ ጊዜ እስከዚህ ጊዜ ትኖራለህ እዚህ ቤት ውስጥ ይሄን ያህል ብር እየከፈልክ የሚል ውል የላቸውም። ካላቸው እጄ ላይ የለም እንጂ እነሱ እጅ አለ የሚል ነገር ካላቸው ይዘውት ወደ ወረዳ ነው መቅረብ ያለባቸው። ከዛ መፍትሄ አለው፣ በጣም ቀላል መፍትሄ አለው። ግን ደግሞ የለም
የለንም ቢሉ ይችላሉ እነዛኞቹም ወገን
መያዝ ነበረባቸው፣ ውላችንን በእጃችን መያዝ ነበረብን የሚለውን ነገር እንይዝ በጣም መልካም።
እነዚህ ኮሚናል የሚያከራዩ በርከት ያሉ አንድ ሰው እንደውም ሲገልጿቸው ውንብድና የሚፈጽሙ ይሏቸዋልና የህብረተሰቡን መገልገያ እንደ ግል ጥቅማቸው አድርገው ፍትሐዊ ባልሆነ መልኩ የሚያከራዩ የሚያስወጡ አሉ፣ ጫና የሚፈጥሩ እንዲያው አንዳንድ ጊዜ ወደ መንግስት ብቻ ገፋ የሚደረጉ ግን ደግሞ በደል ደረሰብን ብለው ደግሞ ቀድሞ የሚመጡ አሉ እንደዚህ አይነት ግለሰቦችና ይሄ አዋጅ እንደዚህ አይነቶቹንም እንዲያው አደብ የሚያስገዛ ይሆናል።
በትክክል አንደኛ ኮሚናል አካባቢ ያሉ በጣም ብዙ ልክ ያልሆኑ ነገሮች ይታያሉ።
በጣም
እጅግ በጣም ልክ ያልሆኑ ነገሮች ይታያሉ። እነሱን ያው አንደኛው ስርዓት ማስያዝ ያለበት እዛ ኮሚናል ውስጥ እየኖሩ ያለው ማህበረሰብ ነው። ኮሚቴ አለ እኮ ኮሚቴው እነዚህን አካላት በስርዓት መያዝ አለበት። በስርዓት እንዲሄዱ ማስገደድ አለበት። ከየትም የመጡ ስላይደሉ ከዛው ህብረተሰብ ተውጣጥተው የተሾሙ ወይ ደግሞ የተዋቀሩ ስለሆኑ እነሱ
እንትኗ ጥቅሟ ስትገኝ አላማ ትሳታለች። መጀመሪያ ቃል ግብ ልክ እንደ ምረጡልኝ ዘመቻ አይነት ነገር ይሁንና ይረሱታል። የመረጣቸውንም ሰው ዘንግተው በጣም አምባገነን የሚሆኑ ብዙዎች ናቸው። እኛም ራሳችን በቀጣይ እኔም በዚህ በአንዳንድ ነገሮች ፕሮግራም እሰራለሁ እንሰራበታለን እንጂ ከባድ ነው። አድማጮቻችን መልእክቶች አሉ። ከመልእክቶች ስንመለስ ወደ ቀሪ ጥያቄዎቻችን እንመለሳለን። አብራችን ነው።
አንዳንድ ነገሮች።
አድማጮቻችን ከአንዳንድ ነገሮች ፕሮግራም ጋር ስላላችሁ እናመሰግናለን። ወደ መጨረሻዎቹ ደቂቃዎች ላይ ያለን የምታነሷቸው ጥያቄዎች ካሉ በቀሪዎቹ ደቂቃዎች ማቅረብ ትችላላችሁ። አንድ አድማጭ መስመር ላይ ገብተዋል። ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልን። ማን እንበል?
አካል ወልድ እባላለሁ ከአዲስ አበባ።
አካል ወልድ ከአዲስ አበባ ይቀጥሉ።
ምንድን ነው በዚህ በወጣው ህግ ላይ እና ማለት positive ነገር ነው፣ ያው ለመቆጣጠር የተደረገ ነገር ነው። ግን ምንድን ነው ይሄ መስሪያ ቤት ከተለያዩ አካሎች ጋር እንዴት ነው የሚሰራው? ለምሳሌ የተከራይንም ጫና ለማቅለል እንደመሆኑ መጠን ለምሳሌ infrastructure ማሟላት፣ በጣም ብዙ ቤቶች ክፍት ሆነው infrastructure ባለመሟላታቸው ወደ ኪራይ ላይ ሊገቡ ያልቻሉ አሉ። እንደገና ደግሞ ከጫኝ አውራጅ ጋር ለምሳሌ በጣም ተከራይ አንዱ ከሚጨነቀውና ከሚያሰቃየው ነገር የጫኝና አውራጅ ጉዳይ ነው። ለምሳሌ ያህል አሁን እኔ አንድ የገጠመኝን ነገር ብናገር፣ አሁን ቅርብ ጊዜ በልማት ተነስተን የተሰጠን ቤት አለ። የቤተሰቦች ቤት ነው፣ እያደስነው ነው። ምንድን ነው እሱ የደረሰን የወለል ከፍ ስለሚል በቤተሰቦች ደግሞ ትንሽ በእድሜ ከፍ ያሉ ስለሆኑ እነሱ ሌላ ቦታ ምድር ላይ ተከራይተን አሁን ልናከራየው ነበር። ግን አሁን መሰረተ ልማት ባለመሟላቱ ምክንያት ለአካባቢው ዋጋ በጣም ዝቅተኛ ነው።
የት አካባቢ ነው መሰረተ ልማቱ ያልተሟላው?
ሱሪያና ጋርመንት።
እሺ።
ቆጣሪ ኤሌክትሪክ ቆጣሪም የለውም። So ስንዋዋል ቆጣሪ ሲገባ እያልን ነው ወይ የምንዋዋለው? መብራት መንገድ ሲሰራ እያልን ነው ወይ የምንዋዋለው? ምክንያቱም አሁን ካወጣንበት እንኳን አንጻር እኛም ደግሞ ወጥተን ከምንከራየው አንጻር ተመጣጣኝ አይደለም። እንዴት ነው የሚታየው? ከኤልፓ ጋር የመስራት ነገር፣ ከእንደዚህ ከፖሊስ ጋር ከጫኝ አውራጅ ጋር ከመስራት ጋር የሚደረገው ነገር እንዴት ይታያል? ይህንን ቢጠየቅልኝ።
እሺ። አድማጮቻችን የኔን ደግሞ ሌላ ጥያቄ ላክል። አዲስ አበባ ውስጥ እንግዲህ ተቀጥሮ የሚሰራው ሰራተኛ ከ70% ወይም ደግሞ ሙሉ በሙሉ ክፍያውን ደሞዙን ለቤት ኪራይ ያውላል። ምናልባት አሁን በፊት ባለው ነገር የሄደ ስለሆነ ምንድን ነው ለእነዚህ ለመንግስት ሰራተኛው በተለይ ለውጥ ያመጣለት ነገር አለ ወይ? 70% ደሞዙን ለቤት ኪራይ ይከፍል ነበረ ወይም ደግሞ ሙሉ በሙሉ ይከፍላል። በሚስት ደሞዝ ብቻም ወይም በባል ደሞዝ ብቻም ሊኖሩ ይችላሉና እንዲያው ዋጋው ሳይሻሻል ሳይተመን ዝም ብሎ ውሉ ባለበት እንዲቀጥል ውሉ ክፍያ ውሉ እንዳለ ሆኖ እንደ አዲስ ውሉ መቀጠሉ ተጠቃሚነቱ ምንድን ነው? ወይስ ደሞዝ ጭማሪ ይደረግ ይሆን? ታሳቢ ተደርጎ ይሆን ለመንግስት ሰራተኞች?
መልካም። አድማጫችን ያነሱት ሁለት ጥያቄ አንዱ ከ infrastructure ጋር ተያይዞ የተነሳው ሀሳብ አካባቢዎቹንም ጠቁመውናል። በተቻለ መጠን በፍጥነት ልንገባበት የምንችል ይሆናል ማለት ነው። ይህንን ነው የምናደርገው። Infrastructure ጋር ተያይዞ የተነሳውን ነገር ምላሽ የምንሰጠው ነው የሚሆነው። ከጫኝ አውራጅ ጋር ተያይዞ አሰራር ተበጅቶለታል። ልቅ የሆነውን የጫኝ አውራጅ ተጽዕኖ እሱን የሚገራ የአዲስ አበባ ከተማ ሰላምና ጸጥታ ቢሮ አሰራር አበጅቶለት ወደ ስራ ገብቷል። So ይህንን አሰራር መሰረት አድርጎ ደግሞ የመተግበር ግዴታ አለበት ጫኝ አውራጅ። እኛም ደግሞ እሱኑ የማስተግበር ግዴታ ነው ያለብን ማለት ነው። መብት ነው ያለን። So አሰራሮች ስላሏቸው በእነዚህ በአሰራሮች መሰረት መሄድ ይጠበቅብናል። የበፊት ከሆነ እያነሱ ያለው ትክክል ነው። እሱ በጣም ትልቅ mess ስለነበረ ነው አሰራር የተበጀለት ማለት ነው። ከመንግስት ሰራተኛ ጋር ተያይዞ የተነሳው ነገር በእርግጥ ያው ይሄ አዋጅ ነው አሁን የወጣው፣ ደንብ ይወጣለታል፣ እንደ ፌዴራል ደንብ ይወጣለታል። ምናልባት ያኔ የቤቶች ኪራይ ተመን ሊወጣ ይችል ይሆናል። አሁን ላይ ያለው ግን በስምምነት የተከራዩትን ቤት እንዳለ ወስደን ግን በመሀል ላይ ጨምሩ የሚባሉበት ውጡ ግቡ የሚባሉበትን ነገር ነው አሁን ያስቆመው መንግስት። ይሄ አንድ አዎ፣ የመጀመሪያውን አንድ እርምጃ ነው እንግዲህ አሁን የወሰድነው።
የመጀመሪያ አንድ እርምጃ።
Stable ሆኖ 2 ዓመት መቀመጥ አንድ ቦታ ላይ በጣም ጥሩ ነው።
ጥሩ ነው።
ያለ ፍላጎታቸው ጨምሩ እየተባሉ በየሆነ በየምናምን በየወሩ የሚባሉበትን ልክ
ለልጆች አስተዳደግም ራሱ ከቦታ ቦታ ስደተኛ መሆን ከባድ ነው። እሺ፣ አንድ አድማጫችን የመጨረሻ አድማጫችን ገብተዋል። ማርታ ብላኛለች። ሄሎ።
ሄሎ ግርማ፣
ጤና ይስጥልን። ማን እንበል?
ሰላም ናቸው የሸገሮች፣ እንዴት ናችሁ?
ደህና ነን። ማን እንበላል?
መምህር ዳንኤል ነኝ።
መምህር ዳንኤል
እስቲ
ከአዲስ አበባ ነው ከጎንደር ነው መምህር?
ከሰሜን ሸዋ ነው።
ከሰሜን ሸዋ
ከእንሳሮ ነው።
ጠፉ።
አይ አለው እንግዲህ
አለመገጣጠም ነው። እሺ እስቲ
መውቀስ ወደ ጥያቄው ልግባ።
ወደ ጥያቄሽ።
የኔና ያንተ መወቃቀስ በግል ይሆናል። እሺ ስለገባህም ይመስለኛል አመሰግናለሁ።
እሺ ቀጥሉ።
እኔ የማነሳው ጥያቄ ለእህታችን
ቆይ ይቅርታና መምህር፣ እንዲያው አድማጮች መወቃቀስ ሲሉ ሌላ እንዳይሆን አንድ ጥያቄ ጠይቀው ከመምህራን ጋር ነው አይደለ? እሱ ጥያቄ ምላሽ አለመሰጠቱ ነው።
ችግር የለውም። መምህራን ለነገሩ ለኢትዮጵያ የእንጀራ ልጆች ነን። ይሄንን በድፍረት ነው የምናገረው።
ዛሬ ወደ ጥያቄ ሄዱ፣ ያኛውን እንመለስ።
ወደ ጥያቄው ልሂድ። እሺ እንትን ነው መጀመሪያ ለሸገር ለጣቢያው እና ለወይዘሮ ቅድስት ትልቅ አክብሮት አለኝ፣ እንዲሁም ለፕሮግራም አዘጋጆቹ። እኔ አዋጅ መውጣቱ እንደዚህ ነገሮችን balance ለማድረግ ለማስጠበቅ በመንግስት በኩል የሚደረገውን ጥረት እያከበርኩኝ፣ ነገር ግን ቅድም እህቴ ቅድስት ሲናገሩ አንድ የተናገሩት ነገር ያለ ይመስለኛል። ከሆነ ጥያቄ በመነሳት ከአንድ አድማጭ ጥያቄ በመነሳት የኔም ጥያቄ ነው በነገራችን ላይ እና የቤት ኪራይ ሊጨምር ሲያስብ ሰው መንግስት ነው የሚወስንለት የሚል ነገር አለ።
አለ ነው አሉ ነው
አሉ እንዴ መምክኑ መዋጁም አለ እንጂ በግልጽ ነው የተናገሩት እህታችን ቅድስት። ማለት የገበያውን ሁኔታ በማየት ነው ግለሰቡ መወሰን አይችልም። እንደውም አንድ አድማጭ ናቸው የጠየቁት በግልጽም ስለተጠየቀ ብዬ ነው። ለምሳሌ የሚቀጥሉ አሁን የአሁኑን እንትን ዋጋ ወስኜ ተዋውለን ለቀጣይ ደግሞ በምንዋልበት ሰዓት ይሄን ያህል ትከፍላለህ ማለት አልችልም ወይ ተብሎ አይቻልም ተብሏል።
አዎ ውሉ ላይ የመጀመሪያው ውል ቆይ ግልጽ እንዲሆን ለአድማጮች ላልሰሙ 10,000 ብር ነበረ። አንደኛውን አመት ደግሞ 20,000 ብር አረግብሃለሁ በዚህ እንዋዋል የሚባል ነገር የለም ነው ያሉት ወይዘሮ።
አዎ
እንጂ ይሄኛውን እኔ ነኝ ተምንልሃለሁ የሚለውን እንደውም አስረግጠው እርሶ እያሉ እኔ ልናገር። እሺ ይቀጥሉ መምህር።
እንዴ ግርምዬ ይቅርታ አድርግልኝና እኔ መምህር እኮ ነኝ
እኮ መምህር ይቀጥሉ አልኩኝ።
አዘለም ተሸከመም አንድ ነው። ምናልባት ዋጋውን ማስቀመጥ ላይቻል ይችል ይሆናል እንጂ አዘለም ተሸከመም አንድ ነው። ማዘል በጀርባ ነው፣ መሸከም እንግዲህ ወይ በትከሻ ወይ በጭንቅላት ሊሆን ይችላል። ይሄ ማለት ምንድን ነው? ለማህበረሰቡ የሚረዳው መንግስት አሁን የ20,000 ብር የ30,000 ብር የ5,000 ብር መሆኑ አይደለም ጥያቄው። እኔ ነኝ የምወስንልህ ነው። ጥሩ መንግስት እኔ ነኝ የምወስንልህ ካለ አንድ ሚስማር ገዝቶልኛል ወይ? ግብር ይጠይቃል። ይሄ ትክክል ነው። በግብር ማንም ሰው ስለሚያምን አንድ ሚስማር ገዝቷል ወይ? ያው ማበረታቻው በተለይ እንዳለመታደል ሆኖ እኛ ሀገር ውስጥ ዝቅተኛውን የማህበረሰብ ክፍል በፕሮፓጋንዳ ካልሆነ በስተቀር በተግባር እኔ የዛሬ 10 ዓመት የጀመርኩት ቤት ለምሳሌ አላለቀም።
Hello hello፣ መምህር ዳንኤል hello፣ ተቋርጧል። አድማጫችን ሰዓትም እየሄደ ነበረ። እሺ እንግዲህ እዚህ ላይ አጠር አድርገው ይንገሩ፣ ለእርሶም አጠር ያለ ሰዓት ተጠናቋል። መምህር ገቡ ድጋሚ። እሺ
መልካም። አሁን የተነሳው ሀሳብ ቅድም እንዳነሳ ነው። በእርግጥ አንዳንዱ ካለመረዳት የሚነሱ ሀሳቦች እንዳሉ ታሳቢ ያደርጋለሁ። እየተባለ ያለው እያልን ያለ ነው ምንድን ነው፣ ተከራዮች በየጊዜው የሚጨመርባቸውን የኪራይ burden ለመቀነስ inflation ኑን ታሳቢ አድርጎ መንግስት በአመት አንድ ጊዜ assessment ይሰራል ነው ያልነው እና በዛ መጠን ደግሞ ኪራዩን የመጨመር mandate አላቸው ነው እንጂ አሁን እንዳሉት አይደለም።
እንደዛ ወይዘሮ ቅድስት ለጊዮርጊስ ባለፈው ሳምንትም ዛሬም ከሌሎች ስራዎቻቸው ጋር ደግሞ ጫና እያለ ወደዚህ መጥተው ለአድማጮች ጥያቄ ከማብራሪያ ጋር ምላሽ ስለሰጡ ረዥም ቀጠሮም አልሰጡኝም፣ በአንዴ ነው እሺ ያሉኝ። በዚህ አጋጣሚ እርስዎንም ተቋሞትንም ማመስገን እፈልጋለኝ። ወይዘሮ ቅድስት ወልደ ጊዮርጊስ የአዲስ አበባ ቤቶች ቢሮ ኃላፊ፣ እድሜ ይስጥልኝ።
እኔም እጅግ በጣም አመሰግናለሁ። ሸገር ሬዲዮ እና አንተን ግርማን እንዲሁም ቲሞችህን በጣም አመሰግናለሁ። ይሄ clarity በህብረተሰቡ ዘንድ እንዲኖር እድል ስለሰጣችሁን እንደ ቢሮ አመሰግናለሁ በጣም።
አንዳንድ ነገሮች።